ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ቴሌቪዥን የዕለቱ ውይይታችን ጀምሯል። እንግዲህ የዛሬው የዕለቱ ውይይታችን ትኩረቱን የሚያደርገው በተለይ ከወቅታዊ ጉዳዮች ጋር ብዙ በርካታ ሰዎች እንግዲህ ከባህር ዳሩና እንደዚሁም ደግሞ በአዲስ አበባ ባለፈው ሰኔ 15 ከተከሰተው ክስተት ጋር ብዙ ሰዎች አሁን ላይ ተጠርጥረው እንግዲህ በሕግ ቁጥጥር ስር እየዋሉ ነው። ይህንንም በሚመለከት እንግዲህ የተጠረጠሩ ሰዎች ከተያዙ በኋላ አያያዛቸው ምን መምሰል አለበት፣ ጠባቂ ሕግጋቱስ ምን ይላል የሚለውን የሕግ ባለሙያዎችን ጋብዘናል። እንግዲህ የሕግ ባለሙያዎቹ ጠበቃና የሕግ አማካሪ አቶ ዘፋንያ አለሙ ናቸው። እንደዚሁም ደግሞ አቶ ኑር ሰይድ እንደዚሁም ጠበቃና የሕግ አማካሪ ናቸው ማለት ነው። በእነዚህ ጉዳዮች ላይና ሌሎች በወቅታዊ ጉዳዮች ላይ እየተወያየን ቆይታ እናደርጋለን ማለት ነው። ተከታተሉን። እንግዶቼ በጣም ነው የማመሰግነው እዚህ ስቱዲዮ ድረስ መጣችሁ እንግዲህ ሙያዊ ማብራሪያ ለመስጠት ፈቃደኛ በመሆናችሁ። መልካም፣ እንግዲህ ወደ መጀመሪያ ጥያቄያችን የሚሆነው እንግዲህ ሰኔ 15 በተፈጠረው በባህር ዳርና በአዲስ አበባ በተፈጠረው ክስተት ማለት ነው በርካታ ሰዎች ተጠርጥረው በሕግ ቁጥጥር ስር ያሉበት ሁኔታ ነው ያለውና እነዚህ ሰዎች በተለይ ከተጠረጠሩ በኋላ በየትኛው የሕግ አግባብ ነው አያያዛቸው ምን ይመስላል ከሚለው እስኪ እንጀምር።
እንግዲህ አንድ ሰው በወንጀል በሚፈለግበት ጊዜ ያው ይያዛል። ምክንያቱም መያዝ የሕግ ማስፈጸሚያ አንድ ዘዴ ስለሆነ እንዴት ይያዛል ስንል ወይ በፍርድ ቤት ትዕዛዝ ነው፣ አሊያም እንደዚሁ ያለ ፍርድ ቤት ትዕዛዝ ነው የሚሆነው። በእኛ አገር ሕግ በፍርድ ቤት ትዕዛዝ ከምንይዝበት ይልቅ ያለ ፍርድ ቤት ትዕዛዝ የምንይዝበት አጋጣሚ የበዛ ነው። ምክንያቱም የፍርድ ቤት ትዕዛዝ የሚያስይዙ ወንጀሎች ብዙውን ጊዜ ቅጣታቸው በጣም ዝቅተኛ የሆኑ ወንጀሎች ናቸው። ከዛ ውጭ ያሉት በተለይ ከአንድ ዓመት በላይ ሊያስቀጡ የሚችሉ ወንጀሎች ያለ ፍርድ ቤት ትዕዛዝ መያዝ የምንችልባቸው ስለሆኑ ነው። አብዛኛው አጋጣሚ ያለ ፍርድ ቤት ትዕዛዝ ሰው ሊታሰር የሚችልበት። ይሄ ማለት ግን ያለ ፍርድ ቤት ትዕዛዝ ሰው ተያዘ ማለት እንዲሁ ፍርድ ቤት ሳያውቀውና ተገቢ ነው ወይስ አይደለም የሚለው ላይ ሳይወስን ዝም ብሎ ይዞ መቆየት ይቻላል ማለት አይደለም። ምክንያቱም በየትኛውም መንገድ የተያዘ ሰው በ48 ሰዓታት ውስጥ ወደ ፍርድ ቤት መቅረብ አለበት። ፍርድ ቤት የሚቀርበው አሁን ብዙውን ጊዜ በእኛ ሀገር ፍርድ ቤቶች አሰራር እንደምናየው እንዲሁ ለፎርማሊቲ መሆን የለበትም። ምክንያቱም በስነ ስርዓት ሕጉ ውስጥ እንደተመለከተው አንድ ሰው እንዲያዝ ወይም ተይዞ እንዲቆይ ፍርድ ቤት ትዕዛዝ የሚሰጠው ይህ የተያዘው ሰው ወይም ይህ የሚያዘው ሰው ፍርድ ቤት መቅረቡ አስፈላጊ መሆኑ ሲረጋገጥ ነው። አንድ ሰው ደግሞ ወደ ፍርድ ቤት መቅረቡ አስፈላጊ የሚሆነው ወይ ምስክር ሲሆን ነው ወይ በወንጀል ጉዳይ ከሆነ ወንጀል ሰርቷል የሚል እምነት ሲኖር ነው። እንግዲህ በወንጀል ተጠርጥረው የሚታሰሩ ሰዎች ያው ምስክር ስለሆኑ አይደለም ተይዘው ወደ ፍርድ ቤት የሚመጡት፣ ወንጀል ሰርታችኋል ተብለው ስለተጠረጠሩ። ስለዚህ ይሄ ሰው ፍርድ ቤት መቅረቡ አስፈላጊ የሚሆነው ወንጀል ስለመስራቱ የሚያሳምን ነገር ሲኖር ነው ማለት ነው። ምክንያቱም ምስክር ነህ ተብሎ አይደለም አሁን ሰዎች እየተያዙ ያሉት፣ በወንጀል ተጠርጥረው። ስለዚህ በወንጀል የተጠረጠረ ሰው ፍርድ ቤት መቅረቡ አስፈላጊ የሚሆነው መቼ ነው? ወንጀል ሰርቷል ብሎ ለማመን የሚያበቃ ነገር ሲኖር ነው። አለበለዛ ፍርድ ቤት መቅረቡ አስፈላጊ አይደለም። ወይ ምስክር መሆን አለበት፣ አለበለዛ ተመልካች መሆን አለበት። ተመልካች ደግሞ በፍላጎቱ የሚመጣ እንጂ የግድ ፍርድ ቤት መቅረብ አለብህ ተብሎ የሚመጣ አይደለም። ስለዚህ አንድ ሰው በፍርድ ቤት ትዕዛዝም ተያዘ፣ ያለ ፍርድ ቤት ትዕዛዝ ተያዘ፣ ፍርድ ቤት መቅረብ አለበት። የሚያዘው ደግሞ ቅድም እንዳልነው ፍርድ ቤት በቀረበ ጊዜ ፍርድ ቤቱ ጉዳዩን አይቶ የለም አንተ ታስረህ መቆየት አለብህ ወይም በዋስ መለቀቅ አለብህ ብሎ ይወስናል። ይሄ ስነ ስርዓት ህጉ የሚደነግገው ነው። ተይዘህ መቆየት አለብህ የሚለውን በሚወስንበት ጊዜ ግን ቅድም ያልነው ነገር ይመጣል። በኢትዮጵያ ሕግ አንድ ሰው እንዲያዝ ትዕዛዝ የሚሰጠው ፍርድ ቤት መቅረቡ አስፈላጊ ሲሆንና በሌላ አይነት መንገድ እንዲቀር ማድረግ የማይቻል ሲሆን፣ እነዚህ ሁለት ነገሮች ሲኖሩ ነው ሊያዝ የሚችለው። ስለዚህ ያለ ፍርድ ቤት ትዕዛዝ የተያዘ ሰው ፍርድ ቤት ይቀርባል ብለናል። ያለ ፍርድ ቤት ትዕዛዝ ተይዞ ፍርድ ቤት የቀረበ ሰው ከዚህ በኋላ ተይዞ መቆየት አለበት ወይስ የለበትም የሚለው ሲወሰን ተይዘህ ትቆያለህ ለማለት ቅድም ያልነው መመዘኛ ተፈጻሚ መሆን አለበት። ይሄ ሰው ፍርድ ቤት ለፍርድ ጉዳይ እንዲቀርብ አስፈላጊ ነው ወይ፣ መቅረብ አለበት ወይ፣ ለፍርድ ጉዳይ ይፈለጋል ወይ የሚለውን ፍርድ ቤቱ መመርመር አለበት። ያ ማለት ምንድነው? ወንጀል የሰራ ስለመሆኑ የሚያሳምን ነገር አለ ወይስ የለም የሚለውንም አብሮ መመርመር አለበት። ስለዚህ ያለ ፍርድ ቤት ትዕዛዝ መያዝ ማለት ዝም ብሎ እንደተገኘ በዚሁ ይቀጥላል ማለት አይደለም። ፍርድ ቤት በ48 ሰዓት ሲቀርብለት ይሄ ሰው ከዚህ በኋላ ተይዞ መቆየቱ አስፈላጊ ነው ወይ ወይም ደግሞ የመታሰሪያ የመያዣ ትዕዛዝ ለመስጠት በሕጉ ላይ የተቀመጠው መመዘኛ ቅድም ያልኳቸው ለፍርድ መቅረቡ አስፈላጊ ነው ወይ፣ በሌላ መንገድስ ሊቀርብ አይችልም ወይ የሚሉትን መርምሮ መሆን አለበት ትዕዛዝ የሚሰጠው። ስለዚህ በየትኛውም መንገድ በወንጀል ጉዳይ ተፈልጎ የሚያዝ ሰው በፍርድ ቤት ትዕዛዝም ሆነ ያለ ፍርድ ቤት ትዕዛዝ ሲያዝ ወንጀል ሰርቷል ብሎ ለማመን የሚያበቁ ምክንያቶች መኖራቸው መረጋገጥ አለበት። ቅድም እንዳልኩት ፍርድ ቤት የመያዣ ትዕዛዝ የሚሰጥባቸው አሉ፣ አስቀድሞ ማለት ነው ከመያዙ በፊት። ያንንም ሲሰጥ እነዚህን መመዘኛዎች ግምት ውስጥ አስገብቶ ነው። ያለ ፍርድ ቤት ትዕዛዝም ሲያዝ ልክ በፍርድ ቤት ትዕዛዝ እንደሚያዘው ሰው መያዙ ከዚህ በኋላ ተይዞ መቆየቱ አስፈላጊ ነው ወይስ አይደለም የሚለውን በእነዚሁ መመዘኛዎች መመርመር ይኖርበታል። በዚህ አይነት መንገድ ነው እንግዲህ ሰው ሊያዝ የሚችለው። እነዚህ ነገሮች ካልተሟሉ በዋስ መልቀቅ ይኖርበታል። አንዳንድ ጊዜ ፍርድ ቤቶቻችን ደፈር አድርገው ሲገፉ ደግሞ ምንም ይሄን ሰው እንዲያዝ የማዝበት ምክንያት ስለሌለ የመያዣ ትዕዛዝ አልሰጥህም፣ ከዚህ በኋላም ተይዞ እንዲቆይ የሚያደርግ ትዕዛዝ አልሰጥህም፣ ተመለስ የሚሉበት አጋጣሚ ሊኖር ይችላል። ይሄም መሆን አለበት። እንግዲህ በዚህ መንገድ ነው ሰው ሊያዝ የሚችለው።
መልካም። ከዚሁ ጋር በተያያዘ አሁን የፍርድ ቤቶች ሮላቸው ምንድን ነው የሚለውን ቆየት ብለን እንመጣበታለን። አቶ ዘፋንያ፣ አሁን እንግዲህ ተጠርጥረው የተያዙ ግለሰቦች በሕግ ቁጥጥር ስር ያሉ ሰዎች ምን ምን መብቶች ናቸው ያሏቸው እስኪ ከሚለው ደግሞ።
አንድ ሰው መጀመሪያ በወንጀል መጠርጠሩ በቂ ጥርጣሬ መኖር መቻል አለበት። ይህን ወንጀል ፈጽሟል የሚል በተለይ ወንጀል ሕጉም ላይ የተቀመጠ ነገር አለ። አንድ ሰው ማሟላት ያለበት የህጋዊነት ጥያቄ አለ። ያንን ሲያሟላ ፖሊስ ይህንን በቁጥጥር ስር እንዲያውል የተሰጠው አካል በቁጥጥር ስር ሊያውለው ይችላል። እንደተባለው እንደ ነገሩ ሁኔታ ፍርድ ቤት ሂዶ ትዕዛዝ ማውጣት የማይቻልበት ሁኔታ ሲያጋጥም፣ ቅድም ኑር እንዳለው በጣም ከፍተኛ ወንጀል ሲሆን ፍርድ ቤት ሂዶ እስከሚመጣ ድረስ ከፍተኛ ችግር ይፈጠራል ብሎ ሲያምን ያለ ፍርድ ቤት ትዕዛዝ ሊይዝ ይችላል፣ ወይም ደግሞ በፍርድ ቤት ትዕዛዝ ሊያዝ ይችላል። ከተያዘ በኋላ አሁን ጥያቄው ማንኛውም ሰው የትኛውም አካል በማንኛውም ደረጃ ያለ ሰው ወንጀል ሰርቷል ብሎ ፖሊስ ወይም ደግሞ አካል ሲጠረጥር በቁጥጥር ስር ሊያውለው ይችላል። አሁን ጥያቄው በቁጥጥር ስር የዋለ ሰው ወይም ደግሞ በሕግ የተያዘ ሰው ምን መብት ይኖረዋል? የተከሰሱ ሰዎች ሊሆን ይችላል። በቁጥጥር ስር ውለው በፍርድ የተያዙ ሰዎች ሊሆኑ ይችላሉ። በሶስት መንገድ ልንከፍላቸው እንችላለን። ምን መብት አላቸው የሚለውን ምናልባት ሕጎቻችን መፈተሽ አስፈላጊ ይመስለኛል። በዚህም የመጀመሪያው እንግዲህ አሁን ስራ ላይ ባለው ሕገ መንግስት መሰረት ያው የሀገሪቱ የበላይ ሕግ የሚባለው ሕገ መንግስቱ ነው። ከዛ ጀምሮ በምናይበት ጊዜ አንድ ሰው በወንጀል ጉዳይ ተጠርጥሮ በማናቸውም ወንጀል ሊሆን ይችላል ተጠርጥሮ በቁጥጥር ስር ውሏል። በቁጥጥር ስር ውሎ መጀመሪያ ሲያዝ ነው፣ ከዛ ሲከሰስ ነው፣ ከዛ ፍርደኛ ሲሆን፣ በእነዚህ መካከል ምን ምን መብቶች ይኖሩታል? በነገራችን ላይ አንድ ሰው ተከሰሰ ማለት ወይም ደግሞ በቁጥጥር ስር ዋለ ማለት አሁን ሰብአዊና ዲሞክራሲያዊ መብቶች ይከበሩበታል ወይም እንዲከበር ትግል ይደረግበታል በሚባለው ሀገር ዋናው ነገር አንድ ሰው በቁጥጥር ስር ዋለ ማለት በመጀመሪያ ደረጃ በነፃ የመንቀሳቀስ መብቱና የተወሰኑ ፖለቲካዊና ኢኮኖሚያዊ፣ ማህበራዊ መብቶቹ ብቻ ናቸው ለጊዜው የሚገደቡት። ሌላው በሙሉ እንዳለ ነው። መሰረታዊ መብቶቹ አይነኩም። ስለዚህ ከዚህ በምንነሳበት ጊዜ ስለተያዙ ሰዎች ወይም ስለተከሰሱ ሰዎች ወይም ደግሞ በፍርድ ስለተያዙ ሰዎች ስንነጋገር የመጀመሪያው አሁን ስራ ላይ ያለው ህገ መንግስት ያለውን መመልከት ያስፈልጋል። ይሄም ከአንቀጽ 19 እስከ 23 ያሉት በዝርዝር የተቀመጡ ነገሮች አሉ። ስለዚህ እዛ ላይ የምናያቸው ነገሮች በተለይ አንቀጽ 19፣ አንቀጽ 20፣ አንቀጽ 21 በብዙ መልኩ የተከሰሱ ማን ነው በህግ ቁጥጥር ስር ያዋሉ ሰዎች ስለሚኖራቸው መብቶች ነው የሚደነግጉት። ወዲያውኑ እንደተያዘ ምን መደረግ አለበት? በ48 ሰዓት ፍርድ ቤት መቅረብ አለበት። በሚገባው ቋንቋ፣ በሚረዳው ቋንቋ የተጠረጠረበት ነገር ወንጀል ስለመሆኑ እነዛ ነገሮች ሁሉ በግልጽ የተቀመጡ ነገሮች አሉ። ስለዚህ እዛ ላይ በምናይበት ጊዜ ምን ምን መብቶች አሉት ስለሆነ ጥያቄው በእነዚህ ላይ የተቀመጡት ጉዳዮች መሰረታዊ የሆኑ መብቶችን የሚነኩ አይደሉም። እንዳልኩት መጀመሪያ በቁጥጥር ስር እንደዋለ በሚገባው ቋንቋ ይነገረዋል። የተጠረጠረበት ነገር ይነገረዋል። በ48 ሰዓት እንደሚቀርብ፣ ከዛ እየቀጠለ በዋስትና የሚፈታም ከሆነ በራሱ ላይ እንዳይመሰክር የሚሰጣቸው ማስረጃዎች ሙሉ ፍርድ ቤት ሄዶ ማስረጃ እንዲሆኑ ሁሉ በግልጽ እየተነገረው ነው። በተለይ እኛ ሀገር ብዙ ቋንቋዎች ስላሉ እሱ በሚረዳው ቋንቋ እሱ እንኳን ባይችለው አስተርጓሚ መቀመጥ እንዳለበት ያዛል። ስለዚህ እዚህ ጋር ማን ነው በቁጥጥር ስር የያዙት በህግ የተያዙ ሰዎች፣ የተከሰሱ ሰዎችም በፍርድ ያሉ ሰዎች መብታቸው ምን አይነት መብት ነው ያላቸው በምንልበት ሰዓት መሰረታዊ የሆኑ ከሰው ልጅ መብቶች የመነጩ መብቶች በሙሉ አላቸው። በተለይ ከህገ መንግስቱ ላይ እዚሁ ህገ መንግስት ላይ መሰረታዊ መብቶች ማን ነው የህገ መንግስቱ መሰረታዊ መርሆች የሚባሉት በምዕራፍ 2 ይመስለኛል እዛ ላይ የተቀመጡት የሰው ልጅ መብቶች መሰረታዊ መብቶች ምን ቅድም ያልነው ዲሞክራሲያዊ መብቶች ሊገደቡ ይችላል፣ የመሰብሰብ ነጻነት ላይኖር ይችላል። እነዚህ ላይኖር ይችላል። ግን ከሰው ልጅ መብት የመነጩ ማንም አካል የማይጥሳቸው፣ የማይደፍራቸው፣ የማይገሰሱ መብቶች የዚህ በቁጥጥር ስር የዋለው መብቶች ይከበሩለታል። ስለዚህ ከዚህ ህገ መንግስት ተነስተን እንዲያውም በዚህ አጋጣሚ ህገ መንግስቱ ከያዛቸው ድንጋጌዎች ደህና የሚባሉት ሰብአዊ መብት ድንጋጌዎች ናቸውና እነዚህ ሰብአዊ መብት ድንጋጌዎች በህግ ቁጥጥር ስር ለዋሉ ሰዎች ያገለግላሉ ማለት ነው። ስለዚህ ማንበብም እንችላለን። ሰፋ ያሉ ድንጋጌዎች ናቸው። አንቀጽ 19 በቁጥጥር ስር ስለዋሉ ሰዎች ይናገራል። አንቀጽ 20 ስለተከሰሱ ሰዎች በደንብ ይናገራል። አንቀጽ 21 በቁጥጥር ስር ስላሉና በፍርድ ላይ ስላሉ ሰዎች ይናገራል። እየቀጠለ ይሄዳል። ስለዚህ እነዚህ መብቶች አሏቸው በቁጥጥር ስር የዋሉ። ከዚህም ኑር ቅድም እንዳለው ደግሞ ከዚህም ማለፍ ስንል በዝርዝር ህጎች በወንጀል ህጉም በወንጀለኛ መቅጫ አሁን በድሮው ስለሆነ የምንጠራው በወንጀለኛ መቅጫ ስነ ስርዓት ህጎችም በግልጽ በዝርዝር የተቀመጡ መብቶች አሏቸው።
መልካም፣ ለተመልካች መሆን ግልጽ እንዲሆን አሁን ከቅድም ያሏቸውን የሰብአዊ መብቶች ከ19 እስከ 23 ያሉትን ዋና ዋና የሚባሉትን እንደዚህ እያጣቀሱ ያው ዝም ብለን በደፈናው ሰብአዊ መብቶች ይከበሩላቸዋል ከምንል አንዳንድ
ጥሩ ነው እንዳይሰለች ተመልካች እንጂ ለምሳሌ አንቀጽ 19 የተያዙ ሰዎች መብት የሚለው ወንጀል ፈጽመዋል በመባል የተያዙ ሰዎች የቀረበባቸው ክስና ምክንያቶቹ በዝርዝር ወዲያውኑ በሚገባቸው ቋንቋ እንዲነገራቸው መብት አላቸው። ይሄ በአዛዥ ድንጋጌ ነው የተቀመጠው። የተያዙ ሰዎች ለመናገር መብት አላቸው። የሚሰጡት ማንኛውም ቃል ፍርድ ቤት በማስረጃነት ሊቀርብባቸው እንደሚችል በመረዳት በሚችሉት ቋንቋ እንደተያዙ ወዲያውኑ ማስገንዘቢያ እንዲሰጣቸው መብት አላቸው። በቁጥጥር ስር የሚያውላቸው ሰዎች እነዚህን ነገሮች መንገር መቻል አለበት። ወረድ ሲል ደግሞ የተያዙ ሰዎች በ40 ቅድም ብለነዋል፣ በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብት አላቸው። ሊቀርቡ ይችላሉ አይደለም፣ የመቅረብ መብት አላቸው ነው የሚለው። ይህም ጊዜዎቹ ከተያዘበት ቦታ ወደ ፍርድ ቤት ለመምጣት አግባብ ባለው ግምት የሚጠይቀውን ጊዜ አይጨምርም ነው። ወዲያውኑ ፍርድ ቤት እንደቀረቡ በተጠረጠሩበት ለመታሰር የሚያበቃ ምክንያት ያለ መሆኑ ተለይቶ እንዲገለጽ መብት አላቸው። ቅድም ኑሩ ሲለው የነበረው ለፍርድ መቅረብ ወይም ደግሞ ሊያስከሰሳቸው የሚችል አለ የለም፣ ፍርድ ቤቱ ወዲያው ወስኖ የሚሰጠው ትዕዛዝ ነው። የሚቆዩ ከሆነ ያቆያቸዋል፣ የማይቆዩ ከሆነ ወዲያው ሊለቃቸው ይችላል ማለት ነው። ከዛ የያዛቸው የፖሊስ መኮንን ወይም አስከባሪ በጊዜ ገደብ ፍርድ ቤት በማቅረብ የተያዙበትን ምክንያት ካላስረዳ ፍርድ ቤቱ የአካል ነጻነታቸውን እንዲያስከብርላቸው የሚጠይቅ ሊጣስ የማይችል መብት አላቸው ነው የሚለው። ወዲያውኑ ፍርድ ቤት አስቀርቦ እነዚህ መብቶች ካልሆኑ አካልን ነጻ የማውጣት አቤቱታ ሁሉ ሊያቀርቡ ይችላሉ ማለት ነው። ከዛ ሌላው የተያዙ ሰዎች በራሳቸው ላይ በማስረጃነት ሊቀርብ የሚችል የእምነት ቃል እንዲሰጡ ወይም ማንኛውንም ማስረጃ እንዲያምኑ አይገደዱም። በማስገደድ የተገኘ ማስረጃ ተቀባይነት የለውም። ሌላው የተያዙ ሰዎች በዋስትና የመፈታት መብት እንዳላቸው ኑሩ እንዳለው በግልጽ ይደን። ይሄ እንግዲህ ስለተያዙ ሰዎች ነው። ከዚህ በፊት ያለን ታሪክ ማስረጃዎቹ በሙሉ በግዳጅ እንደሚገኙ ብዙ ብዙ ነገሮች ብዙ ባለፉት 27 ዓመታት በኋላ ልናነሳው እንችላለን። እነዚህ ተግባር ላይ ውለው አያውቁም። አሁን ይሄ ጥሩ አጋጣሚ ነው። እንዲያውም ይሄ ህገ መንግስት በትንሹም ቢሆን እነዚህ ድንጋጌዎች ስራ ላይ ይውላሉ ብለን እንገምታለን። እስካሁን ድረስ ባየነው፣ ባለፈውም እንደሰማችሁት በተለይ መንግስት በከፍተኛ የሰብአዊ መብት ጥሰትና በከፍተኛ የሙስና ወንጀል ሲጠረጥር ከባዱ ነገር እነዚህ ድንጋጌዎች ስራ ላይ ውለው አያውቁም። ዓለም አቀፍ ስምምነቶች አልተገበሩም። ሌላው የተከሰሱ ሰዎች መብት የሚለው ደግሞ አንቀጽ 20 ላይ የተከሰሱ ሰዎች ምናልባት አሁን እየተነጋገርን ያለነው በቁጥጥር ስር ስላሉ ሰዎች ስለሆነ አንቀጽ 20 ላይ ያለው ለዚህ የሚበቃን ይመስለኛል።
መልካም። አሁን እዚህ ቅድም ካነበቡት ጋር ምናልባት በፊት እንግዲህ መረጃም ምርመራም ሲደረግ ብዙ ነገሮች እንደሚፈጸሙ ያው ሲገለጽ ኖሯልና አሁን እነኚህ የተጠረጠሩ ሰዎች በህግ ቁጥጥር ስር ያሉ ሰዎች ከቤተሰቦቻቸው ጋር እንዳይገናኙ በምን ሁኔታ ነው እንደዚህ መታሰር ፍርድ ቤት እስኪቀርቡ ድረስ አያያዛቸው መታሰር እስከ ጠበቃ ጋር ከቤተሰቦቻቸው ጋር እንዳይገናኙ የሚሆንበት የህግ አግባብስ አለ? አሁንም እየሆነ ያለ ለምሳሌ በአዲስ አበባ የታሰሩ አሁን የእኛንም ባልደረባ ጨምሮ ጋዜጠኛ በሪሁን አዳነንም ጨምሮ ከቤተሰብ ጋር እንዳይገናኝ ሁሉ በጨለማ ቤት እንደዚሁ እንደታሰረ ነው ያለን መረጃ የሚያመለክተውና ይሄ የሚሆንበት ህጋዊ ነው ወይ? ምናልባት ህግ የሚያስከብረው አካል ራሱ ህጉን እየጣሰው አይደለም ወይ ማለት አንችልም ወይ?
በነገራችን ላይ ቅድም አቶ ዘፋንያ የዘረዘረው የተያዙ ሰዎች መብት የሚለው ህገ መንግስቱ የተያዙ የተከሰሱ እያለ ከፋፍሎታል። ግን ሲታይ የተከሰሱ ሰዎች የተባሉትም ሆነ የተያዙ ሰዎች የሚባሉት መብቶች አንድ ሰው በወንጀል ትፈለጋለህ ከተባለበት ጊዜ ጀምሮ ተፈጻሚ ሊሆኑለት ይገባል እንደየአግባቡ። በጠበቃ የመረዳት የመታገዝ መብት አሁን የተከሰሱ ሰዎች መብት የሚለው ውስጥ ያለ ነው። ግን በወንጀል ተጠርጥሮ ከተያዘበት ወይም ከተፈለገበት ጊዜ ጀምሮ በጠበቃ የመታገዝ መብት አለው። ይሄ ግልጽ ነው። እስኪከሰስ የሚጠብቅ ጉዳይ አይደለም። ምክንያቱም የተከሰሰበትን ጉዳይ የሚከላከለው ከሚያዝበት ጊዜ ጀምሮ ነው። ስለዚህ የተከፋፈሉ ቢሆንም አንድ ናቸው። ሌላው አሁን ካነሳሽው ጥያቄ ጋር አግባብነት የሚኖረው አንድ ሰው በባለስልጣናት እጅ በሚቆይበት ጊዜ በምን አይነት ሁኔታ መቆየት አለበት የሚለውን ከኢሰብአዊ እና ጭካኔ ከተሞላው ከአዋራጅ አያያዝ የመጠበቅ መብት የሚል አለ ህገ መንግስቱ በቁጥር 18 ላይ የተመለከተ። ይሄ መብት ለማንኛውም ሰው የሚሰራ ነው። ማንኛውም ሰው ብሎ ነው ህገ መንግስቱ የሚጠቅሰው። የተከሰሰ ወንጀል የተያዘ የሚለው ነገር የለውም። በምንም ጉዳይ ይሁን በባለስልጣናት እጅ የተያዘ ወይም በሌላ ሰውም ቢሆን እጅ የተያዘ ሰው ከእንደዚህ አይነት አያያዝ የመጠበቅ መብት አለው። እንግዲህ ይሄ ማለት ገልብጠን ስንረዳው ሰብአዊ በሆነ መንገድ መያዝ አለበት ማለት ነው። ሰብአዊ በሆነ መንገድ መያዝ ማለት በዱላ አለመደብደብ፣ ስጋው አለመመተር፣ በዘመናዊ አባባሉ torture የምንለው ውስጥ ወይም torture የሚባለው ነገር እንዳይፈጸምበት ብቻ አይደለም።
አንድ ሰው ሰው በመሆኑ ብቻ በየዕለት ኑሮው ሊያከናውናቸው የሚችል ብዙ ነገሮች አሉ። ከነዚህ ሁሉ ውስጥ የሚቀነስበት በፈለገው ሰዓትና በፈለገው መንገድ ወደ ፈለገው ቦታ የመንቀሳቀስ መብቱ ብቻ ነው። አንድ ሰው ሲያዝ የሚገደብበት፣ ይሄም ለሕግ ማስከበር ወይም ለሕግ ማስፈጸም ስራ አስፈላጊ ሲሆን ብቻ ነው። ቅድም ያልናቸው መመዘኛዎች አሉ። ይሄ ሰው ሊያዝ የሚችለው ይሄ አስፈላጊነት ሁኔታ ሲኖር ብቻ ነው። አለበለዛ ፍርድ ቤት ይሄ ሰው እንዲያዝ ሊያዝ ስልጣን የለው። የህግ አስከባሪም ይሄን ሰው ፍርድ ቤት አዘዘም አላዘዘም ብሎ ዝም ብሎ ሊይዘውም አይችልም። ስለዚህ ሊገደብበት የሚችለው መብት የነጻነት መብቱ እሱም አስፈላጊ ከሆነ፣ ከዚህ ውጭ ያሉት መብቶች በሙሉ የተጠበቁ ናቸው። እንደ ሰው፣ እንደ አንድ ሰብአዊ ፍጡር አንድ ሰው በዕለት ተዕለት ኑሮው ከሚያከናውናቸው ነገሮች አንዱ ቤተዘመድ ወዳጅ ጋር መገናኘት እና መነጋገር፣ መጠያየቅ ነው። በተለይ በእኛ ባህል ይሄ በጣም ትልቅ ስፍራ የሚሰጠው value ነው። ዘመድ ከዘመድ መጠያየቅ፣ ከወዳጅ ጋር መጠያየቅ አይደለም አንድ ከተማ ውስጥ ሆኖ ወንዝ ተራራ አቋርጦ ጥየቃ የሚሄድ ህዝብ ነው የኛ ህዝብ። ስለዚህ ይሄ ባህል ባለበት ህብረተሰብ ውስጥ እንደ ሰብአዊ ፍጡር ከሚያደርጋቸው አንዱ የቤተሰብ መጠየቅ ከሆነ አንድ ሰው ሲያዝ ይሄ መብቱ ሊከበርለት ይገባል። ይሄን ስናከብር ነው በሰብአዊ ሁኔታ ያዝ ነው የምንለው። ይሄንን መብቱን የምናስቀርበት ከሆነ አያያዙ ኢሰብአዊ ይሆናል ማለት ነው። ምክንያቱም እንደ ሰብአዊ ፍጡር ሊያደርጋቸው ከሚችሉት ነገሮች ካልተገደቡት መብቶች ውስጥ አንዱን በቤተሰብ የመጎብኘት መብቱን እያስቀረንበት ነው። ምናልባት እንግዲህ እንደ አንዳንድ የህግ ባለሙያዎች አረዳድ ወይም እንደ ባለስልጣናት አረዳድ ይሄ ነገር ተፈጻሚ የሚሆነው ሰውየው ማረሚያ ቤት ከገባ በኋላ፣ ማለትም ምርመራ አልቆ ክሱ እስኪቀርብ ወይም ደግሞ የክሱ ሂደት ታይቶ ፍርድ እስኪሰጥ ማረሚያ ቤት በሚቆይበት ጊዜ ነው የሚባል ክርክር ሊነሳ ይችላል። ነገር ግን የወንጀለኛ መቅጫ ስነ ስርዓት ህጉ እንደሚለው አንድ ሰው በ48 ሰዓት ውስጥ ፍርድ ቤት ቀርቦ ከዚህ በኋላ ተይዘህ መቆየት አለብህ የሚል ትዕዛዝ መስጠት አስፈላጊ ሆኖ ፍርድ ቤት ይህን ትዕዛዝ ከሰጠ ይሄ ሰው ተይዞ የሚቆየው በወህኒ ቤት ህግ በሚፈቅደው መሰረት ወይም በዛ ሁኔታ ነው ተይዞ መቆየት ያለበት ይላል። ስለዚህ ማረሚያ ቤት እስኪገባ ድረስ መጠበቅ የለበትም። ማረሚያ ቤት ሲገባ ሊሟሉለት የሚገቡ መብቶች ካሁኑ ጀምሮ ሊሟሉለት ይገባል ማለት ነው በዚህ ድንጋጌ መሰረት። ስለዚህ አንድ ሰው በወንጀል ተፈልጎ ሲያዝ የሚያዝበት ሁኔታ የወህኒ ቤት፣ በአሁኑ አጠራር የማረሚያ ቤት ደንብ በሚፈቅደው መሰረት ነው። በማረሚያ ቤት አስተዳደር ደንብ ደግሞ አንድ ሰው ካሉት መብቶች በቤተሰብ፣ በጠበቃ፣ በሃይማኖት አባት፣ በወዳጅ፣ በዘመድ የመጎብኘት መብት ነው። ስለዚህ ይሄ መብት ማረሚያ ቤት እስኪገባ ጠብቆ ሳይሆን በማረሚያ ቤት ደንብ መሰረት ተይዞ ይቆያል በሚለው ሕግ መሰረት ከተያዘበት ጊዜ ጀምሮ ተፈጻሚ መሆን አለበት። ባለው የምርመራ አካላት አሰራር የምናውቀው ነው። ምርመራ እስኪያልቅ ድረስ ከማንም ጋር እናገናኝም የሚሉት ነገር አለ። እንግዲህ ይሄ ከአንድ ስጋት የመነጨ ነው። ምርመራ በምናደርግበት ጊዜ ምርመራ ሊያሰናክልብን ይችላል ከሰዎች ጋር የሚገናኝ ከሆነ ከሚለው ነው። ይሄ ደግሞ የሚመጣው ለምንድን ነው? አስቀድሞውኑ የምርመራ አካላት ሰዎችን የሚይዙት ምርመራቸውን ገፍተው ማጠናቀቂያው ላይ ሲደርሱ አይደለም። አስቀድሞ ሰዎችን አስሮ የመመርመር ባህል ስላለን ነው። አንድ ሰው ቅድም እንዳልነው መያዝ ያለበት ወንጀል ስለመስራቱ የሚያሳምን ነገር ሲኖር ነው ብለናል። ያ ደግሞ የሚረጋገጠው ምርመራ ተደርጎ ማስረጃዎች ተሰብስበው ይሄንን እምነት በሚፈጥሩበት ደረጃ ሲገኙ ከዚህ በኋላ መያዝ የተፈቀደ ነው። ነገር ግን እንደምናውቀው ባለን የማረሚያ ማነው የምርመራ አካላት አሰራር ባህል አስቀድሞ ተይዞ ነው ሰው የሚመረመረው። ስለዚህ ሰውየው ሲያዝ ገና ምርመራው ብዙ ይቀረዋል ማለት ነው። ስለዚህ ያንን ምርመራ ለማድረግ የጊዜ ቀጠሮ ይጠየቃል። ቅድም እንዳልነው እነዚህ መመዘኛዎች ተሟልተዋል አልተሟሉም የሚለው ብዙ ጊዜ ለፍርድ ቤቶቻችን ቁም ነገር ያላቸው አይደሉም። ስለዚህ በተጠየቀ ጊዜ ሁሉ የጊዜ ቀጠሮ ይሰጣል። ሰውየው በምርመራ ላይ ነው ይባላል። ቤተሰብ ሲመጣ እናገናኝ የሚለው ይመጣል። ነገር ግን አዎ፣ ህጉ የሚለው ሌላ ነው፣ የሚሰራው ሌላ ነው።
ይጠረሳል።
ህጉ ከተያዘበት ጊዜ ጀምሮ የመጎብኘት መብት አለው። ከጠበቃ ጋር የመገናኘት መብት አለው። በጠበቃ የመረዳት መብት ደግሞ ክስ ከቀረበበት ጊዜ ጀምሮ ሳይሆን ከዚህ ጊዜ ጀምሮ ተፈጻሚ መሆን አለበት። ይሄ እንዳይፈጸም እንደ ምክንያት የሚቀርበው አሁን አንዱ ምርመራ ባለማለቁ ምርመራ ይሰናከላል የሚለው ነው። ሌላው ይሄ ሰው በጠበቃ ይረዳ እንኳን ቢባል አቅም ከሌለው ምን ይሆናል የሚለውም ጥያቄ ይነሳል። ለዚህ ደግሞ መንግስት ማቅረብ አለበት። ነገር ግን ባለው ልማድ ክስ ሲቀርብ ብቻ ነው እየተፈጸመ ያለው። ክስ በቀረበበት ጊዜም ቢሆን ከመንግስት አቅም ጋር እየተቆራኘ selectively ለዚህ ጉዳይ ይሁን፣ ይሄ ቀላል ወንጀል ነው፣ ስለዚህ አስፈላጊ አይደለም እየተባለ እየተመረጠ የሚሰራበት ነው። ነገር ግን ይሄ በቂ ምክንያት ሊሆን አይገባም። ምክንያቱም ትንሽም ጉዳይ ሆነ ትልቅ ጉዳይ ለዚህ ለተከሰሰው ሰው እኩል ነው። የህግ ባለሙያ እያገዘው መከራከር መቻል አለበት። ስለዚህ መንግስት በዚህ ደረጃም ቢሆን የጠበቃ አገልግሎት እንዲያገኝ፣ አቅም ከሌለው የጠበቃ አገልግሎት እንዲያገኝ ሁሉ ማመቻቸት ይጠበቅበታል።
እንግዲህ ከሰኔ 15ቱ በባህር ዳርና በአዲስ አበባ ከተከሰተው ክስተት ጋር ተያይዞ በርካታ ሰዎች እንግዲህ ወደ እስር ተጠርጥረው በቁጥጥር ስር ያሉበት ሁኔታ ነው እና ያለው። ይሄ ግን አንደምታው ምን ምን ይመስላል? እስኪ በእናንተ አስተያየት።
እንድምታ እንግዲህ ሰው ቅድም በተከታታይ እንደተባለው በርካታ ሰዎች በቁጥጥር ስር ሊውሉ ይችላሉ። ጉዳዩ ከባህር ዳር ተነሳ፣ ከዛኛው እንግዲህ ሰዎች እየታሰሩ ነው። እንድምታውን የሚታየው ነገር ምንድን ነው? ብዛት ያላቸው ሰዎች እዚህ ሀገር አንዳንዴ ችግር አለ። አሁን ያለው ድሮ ድሮ ለምሳሌ በ1997 በተለያዩ ቦታዎች መንግስት እንዲህ አይነት ከባድ ችግር ወይም ደግሞ ሰፋ ያለ ችግር በሚከሰትበት ጊዜ በጣም ብዛት ያላቸው ሰዎችን ነው በቁጥጥር ስር ሲያውል የነበረው። እንዲሁም አንዳንድ ቦታ ላይ እስር ሳይሆን እንድገታ የሚመስል በጣም ብዙ ሰዎች ይኑሩበትም አይኑሩበትም በገፍ ይታገቱ ነበረ። እንደ መታገቱ ድረስ ይሄዱ ነበረ። ምናልባት የአሁኑ በምን ያክል መጠን እንደሆነ እንግዲህ ማስረጃው ሙሉ በሙሉ አልወጣም። ነገር ግን ብዙ በርካታ ሰዎች በቁጥጥር ስር ይውላሉ ነው የሚለው። ምናልባት ይህን የሚያደርገው ከጉዳዩ የተከሰተው ጉዳይ ይህን ማድረግ አስችሏል ወይ፣ ብዛት ያለው ሰው የተሳተፈበት ነገር ስለሆነ ነው ወይ የሚለው በዚህ መንገድ ነው። እንድምታው ከዚህ ጋር ነው የሚያያዘው። ሁነቱ ብዙ ሰዎች እንዲሳተፉበት የሚጠረጠር ስለሆነ ብዛት ያላቸው ሰዎችንም መንግስት ጠርጥሮ በቁጥጥር ስር አውሏቸዋል የሚል እንድምታ ነው የሚሰጠኝ።
እንደው ከዚሁ ጋር በተያያዘ እንደው እነኚህ ተጠርጥረው በሕግ ጥላ ስር ያሉ ሰዎች አሁን ላይ እንደኛ መረጃ መሰረት ቤተሰቦቻቸው የት እንደታሰሩ የማያውቁበት ሁኔታ አለ። እንደዚሁም ደግሞ ከቤተሰቦቻቸውም ጋር የማይገናኙበት በጠባብ ክፍል በቀዝቃዛ ክፍል ውስጥም እንደዚሁ ደግሞ ታስረው የሚገኙበት ሁኔታ ነው ያለው። እንደው ይሄ ከባለፈው የባለፈውን ስህተት መድገም አይሆኑም ወይ እስኪ ከሚለው ደግሞ።
እንግዲህ አንድ ሰው በወንጀል ተፈልጎ ሲያዝ ተይዞ የሚቆይበት ሁኔታ በወንጀለኛ መቅጫ ስነ ስርዓት ሕጉ እንደተመለከተው የወህኒ ቤት ደንብ በሚያዘው መሰረት ወይም አሁን ባለው አጠራር ማረሚያ ቤት አስተዳደር ባለው ደንብ መሰረት በዛ መሰረት ነው ተይዞ መቆየት ያለበት። እነዚህ ደንቦች ደግሞ የሚደነግጉት ምንድን ነው? ሰዎች ሰብአዊ በሆነ መንገድ ተይዘው መቆየት አለባቸው የሚለው ነው። ከነዚህ ውስጥ እንደ ሰው በየዕለት ከሚያደርጓቸው ተግባራት አንዱ ከቤተሰብ ከወዳጅ ጋር መገናኘት ነው። ባላቸው የሕግ ጉዳይ ደግሞ ከጠበቃቸው ጋር፣ ከእምነታቸው ጋር በተያያዘ ደግሞ መጽናናትን እንዲያገኙ ከሃይማኖት አባቶቻቸው ጋር መገናኘት አንዱ እንደ ሰው ሊያደርጓቸው የሚገቡ ነገሮች ናቸው። ሰብአዊ በሆነ መንገድ መያዝ ማለት ደግሞ ይሄ ነው። በሰብአዊነት የሚያከናውኗቸው ነገሮች ሳይሰናከሉ እንዲከናወኑ መፍቀድ ማለት ነው። ስለዚህ ከቤተሰብ ጋር እንዳይገናኙ ማድረግ ከሕጉ ጋር የሚጣረስ ነው። ከተያዘበት ጊዜ ጀምሮ እነዚህን መብቶች ሊሰራባቸው ይገባል። በዚህ አይነት መንገድ መያዝ አለበት አንድ ሰው። አያያዛቸውን የሚቆዩባቸውን ቦታዎች በተመለከተ ደግሞ እንግዲህ አንድ ሰው በወንጀል ተፈልጎ ሲያዝ የሚቀነሰው መብቱ የመንቀሳቀስ መብቱ ብቻ ነው። ያ ደግሞ ይህ ሰው ለፍርድ ለማቅረብ አስፈላጊ ከሆነ ብቻ ነው። ያ ማለት ደግሞ ወንጀል ፈጽሟል ብሎ ለማመን የሚያበቃ ምክንያት ሲኖር ብቻ ነው። ከዚህ ውጪ የነጻነት መብቱም ሊገፈፍ አይገባም፣ ሊያዝ አይገባም ማለት ነው። እነዚህ ሁኔታዎች ተሟልተዋል ብሎ ለማሳየት ከተቻለና ከተረጋገጡ ሲያዝ ደግሞ ተይዞ የሚቆየው ቅድም እንዳልነው የማረሚያ ቤት ደንብ በሚፈቅደው መሰረት ከሆነ ጤንነታቸውን አደጋ ላይ በማይጥል ሁኔታ፣ ማለትም በማረሚያ ቤቶች እንደሚደረገው መኝታቸው፣ የሚቆዩበት ቦታ፣ የሚውሉበት ሁኔታ ሰብአዊ በሆነ መንገድ ከጨለማ ቤት ውጪ ቀን ቀን ውጪ ማታ ማታ ደግሞ የሚታሰሩበት ወይም የሚያድሩበት ቤት መኝታቸው ንጽህና ተጠብቆ በሽታ በማያስይዛቸው በሽታ በማያባዛ መንገድ ንጽህናቸው ተጠብቆ በንጽህናቸው የሚጠብቁባቸው እንደ ውሃ፣ ሌሎች የንጽህና መሳሪያዎች፣ በቂ የመጸዳጃ አካባቢ መኖር አለበት። ከነዚህ ውጪ በሆነ ሁኔታ የሚያዝ ከሆነ ቅድም እንዳልነው የስነ ስርዓት ህጉ የሚደነግገውን እና ህገ መንግስቱ የሚደነግገውን በሰብአዊ ሁኔታ ተይዞ የመቆየት መብታቸውን ሙሉ በሙሉ የሚያፈርስ ነው።
መልካም። እንደው ከዚህ ጋር
ምናልባት ቅድም ከተነሳው ከባለፈው ምን እንማራለን፣ ወደ ባለፈው እየገባን አይደለም ወይ የሚለው ጥያቄ ለእኔ እንዲያውም ወሳኝ ወሳኝ ጉዳይ የምለው እሱን ነው። ያለፉትን 27 ዓመታት አይተን ከሆነ ይሄ መንግስትም በይፋ ይቅርታ የጠየቀበት ነው። ህጎቻችን አይደለም ምኖቹም ተግባር ላይ ሳይውሉ አብዛኛው በግልጽ በህገ መንግስት የሚባል የለም፣ ስነ ስርዓት የሚባል የለም። የዓለም አቀፍ ስምምነቶች፣ የማረሚያ ቤት ደንብ፣ የፌዴራል ፖሊስ ራሱ የፖሊስ ስነ ምግባር አለ። እስረኞችን በቁጥጥር ሲያውል ምን ማድረግ እንዳለ እነሱ ሁሉ ተተግብረው አይደለም። ወደዛማ የምንገባ ከሆነ አደጋ ውስጥ ነን ማለት ነው። የባለፈው እኮ ባለፉት 27 ዓመታት የህግ ጉዳይ አልነበረም። ሀገሪቱ ስትመራ የነበረው ራሱ አንድ ሰው በቁጥጥር ስር እስከ 6 ወር እስከ ዓመት እኮ የት እንዳለ አይታወቅም። እንኳን ሰው ፈጣሪ የማያውቀው እኮ ድብቅ እስር ቤቶች ሁሉ እኮ ነበሩ። ወደዛ እንገባለን ብዬ አላስብም። ያኛው በምንም መስፈርት ሲታይ የህግ አይደለም የምንም የሞራልም የምንም በአብዛኛው politically motivated በሆነ ስራ ነው ሲሰራ የነበረው 27 ዓመታት በገፍ ሰዎች በአብዛኛው መንግስት ባለፈው የገለጸውን አይታችሁታል። በእኔ ግምት እንዲያውም አሁን ዛሬ ላይ ህዝቡ በነቂስ ወጥቶ ለውጥ እንዲመጣ ያደረገው ከዛ ስቃይ ለመገላገል ነው። ሰዎች እንኳን ቤተሰቦቻቸው ይቅርና ራሳቸውንም ስተው በበረሃ ላይ ወድቀው በተለያየ መንገድ ያ እስር አይደለም፣ አጠቃላይ በሰብአዊ መብት ላይ እንዳለ እንዲያውም ያኔ መንግስት በግልጽ እንደገለጸውና ማስረጃዎችም እንደጠቅሙት ባለፈው 27 ዓመታት እኮ ዜጎች በዘር፣ በሃይማኖት፣ በአመለካከታቸው፣ በፖለቲካ ሁሉ ተለይተው ታስረዋል። ይሄ ህግ አይፈቅድም። የእኛ ህጎች ብቻ እንተዋቸውና የዓለም አቀፍ ስምምነቶቹም አይፈቅዱም። እንኳንስ ማንም የማይሰጠው የማይነፍገው የማይገስሳቸው መብቶች ቀርቶ ሌሎችም አይደሉም። ያንን አይደለም እያስታወስን ያለ ነው። አሁን በእኛ ህጎች ብቻ ሳይሆን ዓለም አቀፍ ስምምነቶች የተቀበልናቸውን በዛ መርህ ከሄድን አንድ ሰው በቁጥጥር ስር ዋለ ማለት በነፃ የመንቀሳቀስ መብቱን ብቻ ሳይሆን ያም ወንጀል ስለመፈጸሙ በቂ ማረጋገጫ ተገኝቶ ለፍርድ መቅረብ አለበት ተብሎ ሲወሰን ብቻ እንጂ ሌሎቹ እሱ ቀርቶ ግን አጠቃላይ ስቃዮች፣ torture ኦች ተካሂደዋል። እንዲያውም በእኔ ግምት ባለፉት 27 ዓመታት በተለይ ከሽብርና ከሌሎች ጋር ተያይዘው የሄዱትን ብቻ ብናይ የዓለም አቀፉ የወንጀል ፍርድ ቤት ሲቋቋም የቆመው በሰብአዊ ፍጡራን ላይ የሚፈጸሙ ወንጀሎች የኢትዮጵያ ሕገ መንግስት አንቀጽ 28 ላይ አሁን ስራ ላይ ያለው ማለት ይሄ ነው። እሱ ላይ የተቀመጡት በ1996 እንደ አውሮፓውያን አቆጣጠር የዓለም አቀፍ ሕግ ማህበር የሚባለው የተረጎመው በሙሉ በሚያሟላ መንገድ ነው ባለፉት 27 ዓመታት ሲከናወን የነበረው። ስለዚህ ዜጎች በገፍ ተግዘው በማይሆን ቦታ ሄደዋል። አዲስ አበባ ተይዘው ወይ የሆነ ቦታ ወይ ትግራይ ወይ ሌላ ቦታ በማያውቁት ሀገር፣ አንዳንዴም እኮ በነዛ ዓመታት እኮ በጨለማ ቤት ብቻ አይደለም፣ ጨለማ ቤት ታስረው የስነ ልቦና ጫና እንዲደርስባቸው፣ ራሳቸውን እንዲስቱ፣ ይሄ አካላዊ ጥቃቱ ቀርቶ ብቻ፣ ባለፈው አይታችሁ ከሆነ እኮ በተለያየ ሚዲያ ሲቀርብ ወደ እስረኞች ከተፈቱ በኋላ የደረሰባቸውን ስቃይ ሲያሳዩ በተለያዩ ሚዲያዎች ሲያሳዩ የነበረው የተንኮላሹ አሉ።
አሁን ላይ ምናልባት ያንንም የበፊቱ የተሰሩ መጥፎ ድርጊቶች ተብለው እንግዲህ በሚዲያም በጠቅላይ ሚኒስትሩንም ጨምሮ እንግዲህ ሲናገሩት የነበረው ይሄን አንደግምም የሚል አይነት አንደምታ ያለው ንግግር ነው። አሁንም ግን ይሄ ነገር ሰዎችን ጨለማ ቤት ለብቻ ማሰር፣ ቀዝቃዛ ክፍል ውስጥ፣ ጠባብ ክፍል ውስጥ ማሰር፣ ከቤተሰብ እንዳይገናኙ ማድረግ፣ ቤተሰቦቻቸው የት እንደታሰሩ እንኳን የማይታወቅበት ሁኔታ አለ። አሁንም ይሄ ነገር ምንድን ነው የሚያመለክተው?
ይሄ መስተካከል መቻል አለበት። አሁን ከነዛን አሰራሮች አልወጣንም ማለት ነው። መውጣት መቻል አለብን። ቅድም በሰፊው እንዳልነው አንድ ሰው በቁጥጥር ስር ዋለ ማለት ምንም መብቱን አጣ ማለት አይደለም። በነፃ የመንቀሳቀስ መብቱን እንጂ ከተያዘበት ጀምሮ በጠበቃ የመረዳት፣ ከባለትዳሩ ጋር የመገናኘት፣ ከሃይማኖት አባቱ፣ ከሚቀርባቸው ዘመዶች የመጠየቅ፣ የት ቦታ እንዳለ ደግሞ በግልጽ በአደባባይ እሱ ብቻ ሳይሆን የሚይዘው አካል ራሱ ማሳወቅ አለበት። ይህን ሰው ጠርጥሬ ይዤዋለሁ፣ የተቀመጠው እዚህ ቦታ ነው። በማንኛውም ጊዜ መጥቶ ዘመድ ሊጠይቀው ይችላል። አያያዙን ሰብአዊና ዲሞክራሲያዊ መብቱ ተጠብቆለት ነው የሚያዘው፣ በዚህ ነው፣ በየቀኑ መጎብኘት ትችላላችሁ ብሎ ማረጋገጥ መቻል አለበት። ይሄ የማይሆን ከሆነማ አሁንም ይቅርታ የተጠየቀበት ተመልሰን ወደዛው እየገባን ነው። ስለዚህ ህጎቻችን፣ ዓለም አቀፍ ስምምነቶቻችን እነሱ ተጠብቀው ነው ሊያዙ የሚገባው። እሱ ካልሆነ ወሳኙ የዲሞክራሲ ስርዓት የወንጀል ፍትህ አስተዳደራችን አሁንም ዜጎችን ወደ ምሬት እየከፋ፣ ዜጎች ህግን እንዳያምኑ፣ ዜጎች መንግስትን እንዳያምኑ፣ ዜጎች እንደውም በመሰረቱ ስርዓቱ ላይ ጥርጣሬ እንዲኖራቸው እየከበደ ሲሄድ ደግሞ በራሳቸው ፍትህን ወደ መፈለግ ነው እየሄዱ ያሉት። ስለዚህ ከፍተኛ ጥርጣሬዎች ይፈጠራሉ። አሁን ያለውና ድሮ ያለውን የምናወዳድር ከሆነ ለውጥ የለም ማለት ነው። ስለዚህ እየተመራን ያለው በተመሳሳይ ህገ መንግስት ነው። እየተመራን ያለው በተመሳሳይ ፖሊሲ ነው። እየተመራን ያለ ነው በተመሳሳይ ህጎች ነው። ስለዚህ አፈጻጸሙ እንዲሁም በተመሳሳይ እየተጓዘ ነው። ስለዚህ የትኛውም አካል በነገራችን በጨለማ ቤት ማስቀመጥ፣ በቀዝቃዛ ቤት ማስቀመጥ torture ነው፣ ስቃይ ነው። ይሄ በዓለም አቀፍ ህግም በራሳችን ህጎችም የተከለከለ ነው። እነዚህን ማድረግ ያን በአንድ በህግ የበላይነት የሚመራ መንግስታዊ ስርዓት የሚፈጽማቸው አይደሉም። ስለዚህ ከዛ መውጣት መቻል አለብን። በማንነቱ አንድ ዜጋ እንደ ዜጋ በሀገሩ ላይ ወንጀል ስለመፈጸሙ ራሱም ሊያውቀው ይችላል፣ የጠረጠረው አካል ሊያውቀው ይችላል። ከዛ ውጭ ግን በቁጥጥር ስር ዋለ ብቻ ሰብአዊ መብቱ መገፈፍ የለበትም። ማንም ሊገፋው አይችልም። አንድ ሰው በነጻ የመንቀሳቀስ መብቱን ተገፈፈ ማለት የመኖር መብት አለው፣ ከጤና የመጠበቅ መብት አለው። የሚለብሳቸው ልብሶች ሳይቀር፣ ጽዳቱን የሚጠብቅበት ሳይቀር፣ ከማን ጋር እንደሚውል እነዚህ ሁሉ በግልጽ ሊጠበቁለት ይገባል።
ይህንን መንግስት ካላስከበረ ሌላ ማን ሊያስከብር ይችላል?
እንግዲህ ትልቁ ችግር መንግስት ካላስከበረ ህዝቡ ራሱ እኮ በአንድ ሀገር ላይ ህዝብና መንግስት ግንኙነት አላቸው። አንድ መንግስት የሚባለው በተለይ ለህዝብ ተጠያቂ ነኝ የሚል መንግስት ህዝብ የመጠየቅ መብት አለው። መንግስት ተጠያቂ ነው። ስለዚህ በመንግስት በኩል ተጠያቂነትን፣ በህዝብ በኩል ደግሞ ጠያቂነትን አሰፍናለሁ የሚል መንግስት እነዚህ ሮሮዎች፣ እነዚህ ስህተቶች መገናኛ ብዙኃን ይጠይቃል። ሌሎች አንቂዎች ሊጠይቁ ይችላሉ። ህዝቡ በአጠቃላይ ሊጠይቅ ይችላል። መንግስት መስማት አለበት። መንግስት ማለት ደግሞ ዜጎች ወይም ህዝቦች ከመብቶቻቸው ቀንሰው እነዛን መብቶች እንዲጠብቅላቸው፣ ችግር ሲፈጠር ደግሞ በገለልተኝነት እንዲፈጽምለት የሚያቆሙት ነው። ህዝብ ነው ያቆመው። ስለዚህ ህዝብ መልሶ ይጠራዋል ይህን መንግስት ማለት ነው። ዋናው ነገር ህዝብ ነው። ህዝብ ፍትህ ሲጎል አደገኛ ነው። እንዲያውም በየትኛውም ስርዓት እንደኔ እምነት በየትኛውም የፖለቲካም ሆነ የህግ ስርዓት ውስጥ አንድ መንግስት በዛው በግዛቱ ስር ፍትህ በሚገባ እንዲበየን ማድረግ ካልቻለ አካሄዱ ውስጣዊ ችግር እንደገጠመው ነው የሚያመለክተው። ስለዚህ ዜጎች በጨለማ አሁን በተጠቀሰው መንገድ ከህግ ውጪ በእኛም ህጎች በዓለም አቀፍ ህጎችም ቅድም ባልነው በኢትዮጵያ ባህልም በዛ መሰረት እንዳይገናኙ፣ ግንኙነት እንዳይፈጠሩ፣ እንዲሳቀቁ፣ እንዲሰቃዩ ከተደረገ ትልቁ ችግር አሁን ህዝቡ መጠየቅ መቻል አለበት። ህዝብን መስማት አለበት መንግስት። አለበለዚያ ግን ሙሉ በሙሉ 27 ዓመት የነበርንበት አምባገነናዊ ሁኔታ ተፈጥሯል ማለት ነው። ያ ደግሞ ዞሮ ዞሮ ታፍኖ ይቆይ እንደው እንጂ ህዝቡ በራሱ ጊዜ ፍትህን ወደ መጠየቅ ይሄዳል። አንድ ህዝብ ምንጊዜም ቢሆን ፍትህ አጥቶ መጠየቅ ሲጀምር ማንም አይመልሰውም። ምድራዊም መለኮታዊም ኃይል አይመልሰውም። ህዝብ ከባድ ነው። ስለዚህ ለህዝብ የማይመቹ ነገሮችን መንግስት ማስተካከል አለበት። ከዚህ በፊት ይቅርታ የጠየቀበት ጉዳይ ነው። ከዚህ በፊትም በነገራችን ላይ አሁን ትልቁ ችግር ከላይ ያለውና ከታች ላይመሳሰል ይችላል። መንግስት በተከታታይ እያንዳንዱን ድርጊት መከታተል መቻል አለበት። ማረሚያ ቤቶችን ሊከታተል ይገባል። ፍርድ ቤቶችን ማየት አለበት። የአቃቤ ህጎችን፣ የፖሊሶችን እነዚህ ሁሉ ክትትል ማድረግ መቻል አለበት። የተወሰኑ ሰዎች በራሳቸው ፍላጎት ጥፋት ሊያጠፉ ይችላሉ። እነሱንም እየተከታተለ በነገራችን ላይ በፌዴራል ፖሊስ ማቋቋሚያ አዋጅና በሚኒስትሮች ምክር ቤት ደንብ መሰረት አንድ ፖሊስ በያዛቸው ሰዎች ላይ በሚፈጽማቸው ጥፋቶች ተጠያቂ እንደሚሆን ያሳያል። ሌላው አንድ መሰረታዊ ነገር አሁን ያለው እንትን አካሄድም ሆነ የድሮ ካለፉት መማር አለበት። ለምሳሌ ባለፉት 27 ዓመታት በደረሱት ግፎች፣ በተከናወኑት ከባድ ዝም ብሎ ተራ ሳይሆን ፖለቲካዊ በሆነ መንገድ ተጠያቂ የሆኑ አካላት አሉ። በከባድ የሰብአዊ መብት ጥሰትና በከባድ ሙስና ተብሎ ክስ ተመስርቷል። ጌታቸው አሰፋን ጨምሮ ዛሬ በክስ ሂደት ላይ ናቸዋል። እነዚህ ትምህርት ሊሆኑ ይገባል ብዬ አስባለሁ።
መልካም። አቶ ኑሩ፣ ቅድም በተለይ በምርመራ ብዙ ጊዜ የምርመራ ሰዎች ሲጠረጠሩ ምርመራው የሚገባውን ስራ ፖሊስ ባለመስራቱ እንዲቆዩ ይደረጋል። እንግዲህ እና አሁን እዚህ ላይ የፍርድ ቤቶች ሚና ምንድን ነው ብለው ያስባሉ እርስዎ?
መልካም፣ እንግዲህ ቅድም ጠቆም እንዳረኩት አንድ ሰው የሚያዘው ወደ ፍርድ ቤት ወይም ለፍርድ መቅረቡ አስፈላጊ ሲሆን ነው። ያ ማለት ደግሞ ወይ ምስክር ነው ወይ ተከሳሽ ነው። ከዚህ ውጭ ሊሆን አይችልም። አንድ ሰው ወንጀል ሰርቷል ተብሎ ተጠርጥሮ ሲያዝ ወንጀል ሰርተሃል ነው በግልጽ እየተባለ ያለው። ያ ከሆነ ደግሞ ወንጀል ስለመስራቱ የሚያሳምን ነገር መኖር አለበት። ይሄ ከሌለ ለፍርድ መቅረብ የሚገባው ሰው አይደለም። ስለዚህ ሊታሰር ወይም ሊያዝ የሚገባው አይደለም። ፍርድ ቤቶች ይህንን ነው የሚያደርጉት። የመያዣ ትዕዛዝ ይሰጣሉ። የመያዣ ትዕዛዝ ሲሰጡ በዚህ መመዘኛ ነው። ያለ መያዣ ትዕዛዝ ተይዞ የሚቀርብን ሰው ደግሞ ከዚህ በኋላ ተይዞ መቆየቱ በእነዚህ መመዘኛዎች ተለክቶ ነው መወሰን ያለበት። እነዚህን ካላሟላ ተይዘህ መቆየት አለብህ ሊባል አይችልም። ስለዚህ ፍርድ ቤቶች መጀመሪያ የመያዣ ትዕዛዝ ሲሰጡ ጉዳዩን ይመረምራሉ፣ ይቆጣጠሩታል። ያለ ፍርድ ቤት ትዕዛዝ የሚያዝ ሰው ግን ፍርድ ቤቶች ከመጀመሪያ ያልተቆጣጠሩት ስለሆነ ተይዞ ሲቀርብላቸው መቆጣጠር መጀመር አለባቸው። የያዝከው ይሄ ሰው ለፍርድ እንዲቀርብ የሚያበቃው ምክንያት አለ ወይ አሳይ ብሎ መርማሪውን መጠየቅ አለባቸው። ይህንን ካላሳየ ወይ በዋስ ወይ አንዳንዴ ደፈር ሲባል እንደሚደረገው ይህን ሰው ይዘህ እንድታቆይ ትዕዛዝ ልሰጥህ አልችልም፣ ስለዚህ ተመለስ ብሎ ማሰናበት መቻል አለባቸው። ፍርድ ቤቶች እንግዲህ የሕግ አስፈጻሚውን የምርመራ አካሉን ስራ መቆጣጠር አለባቸው። ፍርድ ቤቶች ካልተቆጣጠሩት የአናርኪ ስራ ነው የሚሆነው። ምርመራ ክፍሉ እንደፈለገ ይዞ እንደፈለገ አቆይቶ ሕግ ሳይከተል አቆይቶ ከ48 ሰዓት ውጭ አቆይቶ በጨለማ ቤት አቆይቶ በመሳሰሉ አቆይቶ እያቀረበ እንደፈለገ የህገወጥ ስራውን የሚያረጋግጥለት የፍርድ ቤት ትዕዛዝ እያገኘ ይመለሳል ማለት ነው። ስለዚህ ፍርድ ቤቶች ይሄ በህግ የተሰጣቸው ስልጣን ስለሆነ ለሰዎች መብትም የመጨረሻ ምሽጎች ናቸው። ሰዎች መብቶቻቸውን በተመለከተ የመጨረሻ ዋስትናዎቻቸው ፍርድ ቤቶች ናቸው። ፍርድ ቤት ይሄ የሚጠበቅበትን እንደ መጨረሻ ምሽግነት የሰዎችን መብት መጠበቅ መቻል አለበት። የሚጥሱ ካሉ ወደ ትክክለኛው መንገድ እንዲገቡ ወይም የጣሱበት ምክንያት ካለ እሱን እንዲያስረዱ ሁልጊዜ ያለመታከት መቆጣጠር አለበት። መርማሪ አንድን ተከሳሽ ይዞ መጥቶ ምርመራ ላደርግበት ስለሆነ 14 ቀን ስጠኝ ሲለው ዝም ብሎ መስጠት የለበትም። ከዚህ በኋላ ይህንን ሰው ይዘህ እንድትመረምር የሚያበቃ ምክንያት አለ ወይ ማለት አለበት። ያ ደግሞ ቀደም ሲል ከመያዙ በፊት በተደረገ ምርመራ የተረጋገጠ ነገር መሆን አለበት እንጂ አሁን ልሰረውና መርምሬ ማስረጃውን አመጣልሃለሁ የሚባልበት መሆን የለበት።
ለምሳሌ አሁን እየሆነ ያለው የ28 ቀን ቀጠሮ መርማሪ ፖሊስ ይጠይቃል፣ ፍርድ ቤትም ይቀርባል። እንደው የበፊቱ ነገር እንዳይደገም በተለይ ፍርድ ቤቶች ላይ እስኪ ምንድን ነው ያሉት ስጋት?
ይሄ ነው አሁን ያልኩት ነገር ነው። ፍርድ ቤት መቆጣጠር አለበት። በህግ መሰረት ነው እየተሰራ ያለው። 28 ቀን 4 ወር ምናምን የሚለው ስለተባለ እና በህግ ላይ ስለተገለጸ ስለተጠየቀ አይደለም። ይሄን ሰው ከዚህ በኋላ ይዘህ እንድታቆይ የሚያበቃ ምክንያት ምንድን ነው? ከዚህ በፊት ምርመራ አድርገህ ያገኘው ነገር ምንድን ነው ብሎ ያንን አይቶ እውነትም ይሄ ሰው ወንጀል ፈጽሞ ሊሆን ይችላል የሚለውን ነገር የሚጠቁም ነገር የሚያሳምን ነገር አለና ከዚህ በኋላ የሚቀር ምርመራ ካለ ተይዞ ይቀጥል። ተይዞ መቀጠል የማያስፈልገውም ከሆነ በዋስ ሆኖ ምርመራ ክፍሉ ምርመራውን ይቀጥል ማለት መቻል አለበት። አሁን እንግዲህ ይሄ አስቀድሞ ምርመራ ማድረግ ማለት ትንሽ ነገርም ሊሆን ይችላል እኮ የሚያስፈልገው ይሄንን እምነት ለማዳበር። የኛ ሀገር የምርመራ አካላት ዋና ተግባራቸው አስቀድሞ ሰውን ይዞ ምርመራ መጀመር ስለሆነ ነው እንጂ አሁን ባለው ልማድ አንዳንድ ጊዜ አሁን ብልጭ ያሉ የሚጠፉ እንትኖች አጋጣሚዎች አሉ። መጀመሪያ ምርመራ ይደረግና ከዛ ወደ መጠናቀቂያው ሲደርስ ሰውየው ይያዛል። ብዙ አጋጣሚዎች አይተናል። ግን ተከታታይ ሆነው እንደ ባህል እንደ አዲስ የአሰራር ልማድ ጥልቀት እያገኙ አይደለም። አሁን እንደምትይን ከሆነ ሰዎች እየተያዙ ነው። እንግዲህ በዚች በአጭር ጊዜ ውስጥ የትኛው ምርመራ ተደርጎ ለዚህ እምነት የሚያበቃ ነገር ተይዞ ነው? እንግዲህ እሱን ፍርድ ቤቱ መርምሮ ማረጋገጥ መቻል አለበት። ከዛ ውጪ መርማሪ አስቀድሞ ባደረገው ምርመራ የያዘውን ነገር ይዞ ነው መቅረብ ያለበት ለፍርድ ቤት። ፍርድ ቤትም ይሄን ይዘህ ቀርበሃል ወይ ብሎ መጠየቅ መቻል አለበት። አለበለዚያ ሊሆን የሚችለው ምንድነው? እስካሁን ሲደረግ እንደነበረው የለውጥ ጊዜ እንደመሆኑ ሊለወጥ የሚገባው ነገር ግን እንዲቀጥል እያደረግን ያለነው ነገር መሆኑ ነው። እንግዲህ አሁን ሰዎች ተይዘው ምርመራ እየተደረገ ነው። ለዚህ የሚያበቃ ምክንያት አለ ወይስ የለም የሚለውን ፍርድ ቤቶች መርምረዋል አልመረመሩም፣ እንግዲህ ከሰሩት ስራ የሚታይ ነው። አሁን እኛ ምን ተደርጎ ትዕዛዝ እንዲታሰሩ ትዕዛዝ ተሰጠ የምናውቀው ነገር የለም። ግን ይሄ አሰራር ትክክል እንዲሆን በፊት ከነበረው የተለየ እንዲሆን ፍርድ ቤቶች ያለመታከት በድፍረት ይህንን ነገር መቆጣጠር መቻል አለባቸው። ምክንያትህ ምንድን ነው? ከዚህ በኋላ ተይዞ እንዲቆይ እንዳዝልህ ምክንያትህ ምንድን ነው? አጣርተህ የደረስክበት ነገር ምንድን ነው ብሎ መጠየቅ አለባቸው። አንዳንድ ጊዜ ምርመራ ብዙም ሳይገፋ ሰዎች ሊያዙ የሚችሉበት አጋጣሚ ይኖራል። ምክንያቱም ምርመራው እስኪገፋ ድረስ እነዚህ ሰዎች የመሸሽ የማምለጥ አዝማሚያ ካለ ወይም ይሄን የሚጠቁም ነገር ከተገኘ ሰዎቹ ወንጀል የሰሩ ሆነው ግን ለፍርድ እንዳይቀርቡ የሚያደርግ ነገር እንዳይሰሩ በቁጥጥር ስር ማዋል ሊያስፈልግ ይችላል። ያኔም ቢሆን እንዲሁ ዝም ብሎ በተራ ጥርጣሬ መሆን የለበትም። ምርመራ ክፍሉ የተጨበጠ ነገር ይዞ መቅረብ አለበት። ሊያመልጡኝ ስለሚችሉ ይዣቸዋለሁ ቢል ይሄ ስለመሆኑም ማስረዳት አለበት። ይሄ ሰው ለፍርድ መቅረብ የሚገባው ነው የሚለውንም ማለትም ወንጀል ሰርቷል ብሎ ለማመን የሚያበቁ ሁኔታዎች አግኝቻለሁ የሚለውንም ማስረዳት ይኖርበታል። የፍርድ ቤት ሚና ደግሞ በዚህ ረገድ ቅድም እንዳልኩት ይሄንን መቆጣጠር ነው። በቃ ሌላ ምንም ፎርሙላ የለውም። ምርመራ ክፍሉ ይህን ሰው በእስር እንዳቆይ ፍቀድልኝ ሲለው በምን ምክንያት ነው አስሬ የማቆየው? አንተ ስለፈለክ ብቻ አይደለም። ይህ ሰው በእርግጥ ተይዞ መቆየት አለበት ወይ? ከዚህ በኋላ ለፍርድ መቅረብ የሚገባው ሰው ነው ወይ? ማለትም ወንጀል ለመፈጸሙ በቂ ምክንያት አለ ወይ የሚለውን እየመረመረ መሆን አለበት ነው ምለው።
መልካም። በዚህ ከምርመራ ጋር በተያያዘም እንደው የተፋጠነ ፍትህንም ከማግኘት አንጻርም እንደው እዚህ ጋር የሚሉት ካሉ።
ማንም ሰው የተፋጠነ ፍትህ እንዲያገኝ የሚፈለገው የዘገየ ፍትህ እንደተነፈገ ይቆጠራል ነው። በተለይ አሁን ኑሩም ያለው ትልቁ ነገር እዚህ ሀገር ትልቅ ችግር ሆኖ የቆየው በፍርድ ቤቶችና በሌሎች መካከል ያለው ግንኙነት ነው። በፍርድ ቤቶች ላይ ከፍተኛ ጫናም ነበረ ከዚህ በፊት። አሁን እሱ የጠቀሳቸውን በደንብ የእኛ ሀገር ደግሞ የህግ ስርዓታችን ዳኞች እውነትን በማፈላለግ ላይ ከፍተኛ ሚና አላቸው። በተከራካሪዎች ወገኖች ብቻ አይደለም። አንድ መርማሪ በሚቀርብበት ጊዜ በደንብ የተጨበጠ ማስረጃ እስካልቀረበ ድረስ ዳኞቹ ፍርድ ቤቱን ማን ነው ምርመራውን መቆጣጠር አለባቸው። ያልሆነ ማስረጃ ከሆነ ወዲያው መቁረጥ መቻል አለባቸው። ምክንያቱም በሂደት እድሜ እየቆጠረ መሄድ መቻል የለበትም። አንዳንዴ እኮ ቅድም እንዳልነው 6 ወር 7 ወር ከዚህ በፊት የነበረው ፍርድ ቤት እንኳን ሳይቀርብ ከርሞ በዛ ላይ እርምጃ እንኳን የማይወስዱበት ነገር ነበረ፣ ጫና ነበረ በፍርድ ቤቶቹም ላይ እነዚህ። ስለዚህ ትልቁ ጥያቄ የትኛውም ወንጀል ይፈጸም ትልቁ ጉዳይ ደግሞ አፋጣኝ ፍትህ ማድረግ ነው። ቅድም እንዳልነው ከፍትህ በላይ ምንም ነገር የለም። ይህን የሚያደርጉት ደግሞ አፋጣኝ ፍትህ ለመስጠት የፍርድ ቤቱ ጥንካሬ፣ የፍርድ ቤቱ ቁጥጥር። የፍርድ ቤቱ በነገራችን ላይ አቃቤ ሕጉን ወይም ደግሞ መርማሪውን ብቻ አይደለም የሚቆጣጠረው፣ አጠቃላይ የሀገሪቱን የህግ ስርዓት ፍርድ ቤት ነው የመጨረሻው፣ ቅድም እንዳለ የመጨረሻው ምሽግ፣ የመጨረሻው የሰዎች ህልውና ማረጋገጫው ፍርድ ቤቶቻችን ናቸው። በዛ ደረጃ ላይ ደርሰዋል ወይ? በተለይ አሁን የለውጥ ጊዜም ስለሆነ መለወጥ መቻል አለባቸው። ፍርድ ቤቶቻችን የህግ የበላይነት የመጨረሻው ዋስትና መሆናቸው ማረጋገጥ አለባቸው። ስለዚህ ማንም ሰው ፖሊስም አቃቤ ሕግም ክሱን ፍርድ ቤቱ በዚህ መንገድ ያየዋል ብሎ እርግጠኛ መሆን አለበት። ያልሆነ ማስረጃ ይዞ ሲሄድ አይቀበለኝም ብሎ ማረጋገጥ አለበት። ከዚህ በፊት እኮ አቶ ኑሩ በደንብ እንደሚያውቀው በወንጀል የተከሰሰ ሰው እንደሚፈረድበት እንጂ ነፃ እንደሚወጣ አያውቅም ነበረ። የአይነት ደረጃዎች ነበሩ። በተለይ ከአስፈጻሚው ከፍተኛ ጫና እንዲደርስባቸው እንደነበረ ነው የሚገለጸው። አሁን ግን በለውጥ መንገድ ላይ ስለሆንን ትልቁ ከፍርድ ቤት አፋጣኝ ፍትህ እንዲሰጥ ተገቢውን ስራ ይሰራሉ፣ ቁጥጥር ያደርጋሉ፣ ህግና ስርዓትን ያስከብራሉ። በተለይ ፍርድ ቤት ሁል ጊዜ ከህግ ውጭ አይወጣም። አለቆች የአንድ ፍርድ ቤት አለቃ ህግና ህግ ብቻ፣ ሲቀጥል ደግሞ ህሊናቸው ነው። ስለዚህ የትኛውም ምክንያት ይቅረብ እሱን ፍርድ ቤቱን እስካሳመነው ድረስ ሊቀበለው ይችላል። አለበለዛ ግን ይሄ ሰው በፍርድ ምን ያክል ቀን ነው የሚቆየው? በዚህ ቀን ለምሳሌ 28 ቀን ሊሆን ይችላል፣ 4 ወር ሊሆን ይችላል፣ የተለያየ ሊሆን ይችላል። እንደ ጉዳዩ ክብደት መዝኖ በራሱ የሚተማመን ውሳኔ መስጠት መቻል አለበት። አሁን ትልቁ የሚጠበቀው ፍርድ ቤቶቻችን ናቸው። በለውጥ በሽግግር ወቅት ያለ አገር ነው። ስለዚህ ፍርድ ቤቶቻቸው ምልክት ማሳየት መቻል አለባቸው። አሁን የተባለው አንድ ሰው በጨለማ ቤት ሲታሰር ከዘመዶቹ መገናኘት አልችል ሲል ፍርድ ቤቱ ወዲያውኑ እርምጃ መውሰድ መቻል አለበት። በህጉ ላይ የተቀመጡ መስፈርቶች እስካሁን ተተግብረው አያውቁም። አሁን ግን ይተገበራሉ ብለን እያሰብን ነው። የዲሞክራሲ ምህዳሩ የሚሰፋው ዋናው ነገር ዜጎች በማንኛውም መንገድ ተጠርጥረው ሀሳባቸውን፣ ጉዳያቸውን አፋጣኝ ፍትህ በሚያገኙበት መንገድ ስለሆነ እኔ የማስበው ሶስቱም ተቀናጅተው መስራት አለባቸው። ፖሊስ አለ፣ አቃቤ ሕግ አለ፣ ፍርድ ቤት አለ። የሶስቱም ፍላጎት ሁል ጊዜ ፍትህ ለማስገኘት ነው ለዜጎቹ። አቃቤ ሕግ ክሱን በማሸነፍ ፍርድ ቤት ውሳኔ በመስጠት ያኛው ምርመራ የተገቢ ነው በሚል አይደለም መሄድ ያለባቸው። እዚህ ሀገር ፍትህ ያስፈልጋል። ዜጎች ፍትህ ያስፈልጋቸዋል። የትኛውንም ወንጀል ይፈጽሙ መጨረሻው ፍትህ ነው። ፍትህ ማለት ማነው ተጠርጣሪው በሚፈልገው ሊሆን ይችላል፣ በማይፈልገው ሊሆን ይችላል። ነገር ግን ማህበረሰቡን በሚያሳምን መንገድ ፍትህ ማግኘት አለበት። ስለዚህ ትልቁ ነገር የአንድ ፍርድ ቤት አፋጣኝ ፍትህ እንዲሰጥ ማድረግ፣ ከሳሽና ደግሞ መርማሪም ደግሞ ለዚህ ቀና ሆኖ መገኘት ነው። ሶስቱም እርስ በርሳቸው ግንኙነት ሊኖራቸው ይችላል። የመጨረሻው ግን በየትኛውም ሀገር ጠንካራ ፍርድ ቤት ካለ የመጨረሻው ውሳኔ ሰጭ ነው። ማንም ራሱን ያጠነክራል፣ ስርዓቱ ራሱ ይጠነክራል። ህግ አውጪውንም ቀጥተኛ ባልሆነ መንገድ ራሱ በሚያወጣቸው ሕግ ሊቆጣጠር ይችላል። አስፈጻሚውን ይቆጣጠረዋል፣ መርማሪውን ይቆጣጠረዋል። ስለዚህ ሁል ጊዜ አንድ ጠንካራ ገለልተኛ ነጻ የሆነ ፍርድ ቤት በሚቆምበት ጊዜ በዜጎች ልብ ተዘርቶ የበቀለ በዜጎች ልብ የተጻፈ ፍርድ ቤት ካለ ምንም ችግር የለም። ስህተት እንኳን ቢፈጠር ዜጋው ያምናል፣ ህዝቡ ያምናል። እዛ ድረስ መድረስ አለበት። አሁን የኛ ትልቁ ችግር በተቋሞቻችን ላይ የህዝብ አመኔታ አለመኖሩ ነው። አሁንም ጥረት እየተደረገ ያለው የህዝብ አመኔታ ለመመለስ ነው የሚሆነው። አሁን ሁል ጊዜ የምናስበው እኛ የምንፈልገው ፍርድ አይደለም፣ ነገር ግን ማህበረሰቡን የሚያሳምን የህግ የበላይነት እዚህ ሀገር አለ እንዲባል መሆን የፍትህ የወንጀል ፍትህ አስተዳደራችን ለበቀል ሳይሆን ፍትህ እንዲኖር ለማድረግ መሰራት መቻል አለበት። ከዚህ በፊት መማር አለብን። ስለዚህ ግቡ አፋጣኝ ፍትህ ነው። ሁል ጊዜ ግቡ ሁል ጊዜ አፋጣኝ ፍትህ ነው። የሚዘገይ ከሆነ ፍትህ እንዳለ አይቆጠርም። ስለዚህ ፍርድ ቤቶቻችን ትልቅ ኃላፊነት አለባቸው። ህግ ወደ መሬት የሚወርደው በፍርድ ቤቶቻችን ነው። ህግ መውጣቱ በራሱ ግብ አይደለም። ወደ መሬት ወርዶ ዜጎች ደርሶ የዜጎች መኖሪያ መሆን መቻል አለበት። የዜጎች መግዣ ሳይሆን የዜጎች መኖር መቻል አለበት። ለዚህ ደግሞ የመጨረሻው ፍርድ በተለይ በኢትዮጵያ ደረጃ ትልቁ ነገር ሁል ጊዜ ፍትህ ነው። እዚህ ሀገር በህግ አምላክ ሲባል አንድ ሰው እንኳን ሰው ውሃ ይቆማል፣ ወራጅ ወንዝ ይቆማል የሚባልበት ሀገር አሁን ዜጎች በህግ ላይ እምነት እያጡ አሁን የምንላቸው እናንተ የምታቀርቧቸው አቤቱታዎች እየተፈጠሩ ዜጎች በህግ አለመተማመን እየሄደ አንዳንዴ እንዲያውም ባለፉት ዓመታት በተለያየ የሚገለጸው ዜጎች ህግን አላምን ብለው እንኳን በህግ አምላክ ሲሏቸው ሊቆሙ ቀርቶ ቀና ብዬ ባየው ሰማዩ ቀለለኝ፣ አንተንም ስፈራ ወሰዱ፣ ፈጣሪም እስከ መጠራጠር ደርሷል የዚህ ሀገር ህዝብ። ስለዚህ ከዛ ወጥተን ፍትህ የመጨረሻው ዋስትናችን ሆኖ ማረጋገጥ መቻል አለብን። ለዚህ ደግሞ አፋጣኝ ፍትህ በ positive ም በ negative ሊሆን ይችላል የሚሰጠው ፍትህ ግን ወዲያውኑ መሆን መቻል አለበት። ይሄ ነው ትልቁ ችግራችን።
ምናልባት አሁን ፍትህ በምትዘገይበት ጊዜ እንደዚሁም ደግሞ እኩል በማትሆንበት ጊዜ ሌሎች ደግሞ ለህዝብ የሚቆረቆሩ ተቋማት አሉ። እንደዚሁም ደግሞ የሰብአዊ መብት ተሟጋች ግለሰቦች አሉ። የሰብአዊ መብት ኮሚሽን አለ። ሌሎች እንደዚሁ አሉ። እነዚህስ ምን የሚጠበቅባቸው ምንድን ነው? ሚዲያን ጨምሮ ማለት ነው።
ፍትህ በሚጓደልበት ጊዜ ሁሉ መጮህ መቻል አለባቸው ማንም። ምክንያቱም ካለመናገር ምንነት ይቀራል የሚባል ነገር አለ። ምክንያቱም ችግር ባለበት ቦታ እንግዲህ ተቋማት በሰዎች ነው የሚመሩት። ፍትህ የሚሰጡ ተቋማት በሰዎች ነው ስራቸውን የሚያከናውኑ። ሰዎች ደግሞ ጎደሎ ናቸው። ችግር ባለበት ቦታ ሁሉ አይገኙም። መላእክት አይደሉም፣ ፈጣሪም አይደሉም። ስለዚህ ችግር በተፈጠረበት ቦታ ችግር ስለመፈጠሩ የሚያውቅ ወገን ሁሉ መጮህ አለበት፣ እንዲያውቁት ማድረግ አለበት። ከዚህ በኋላ መፍትሄ መስጠት ሲያቅታቸው ነው መወቀስ ያለባቸው። ይሄን ለማድረግ ደግሞ አሁን የገለጽሻቸው የተለያዩ ተቋማት አሉ። አንዳንዶቹ ጩኸታቸው የቁራ ጩኸት ሆነ እንጂ ይጮሃሉ፣ ከድሮም ጀምሮ ይጮሃሉ። አንዳንዶቹ ደግሞ እንዲሁ ዝም ብለው ድምጻቸውን አጥፍተው ያላቸው ስልጣን ከብዷቸው ያጎነበሱ፣ ስልጣናቸውን እንደ መናኛ ጥለው ትላዩ ላይ ዝም ብለው የተቆለሉ አሉ ተቋማት ብዙ። እነዚህ ሁሉ እንግዲህ ያዘገሙት ፈጠን፣ የፈጠኑትም ከዛ በበለጠ ፍጥነት ወይም ባላቸው ፍጥነት፣ የተኙትም ነቅተው ስለ ፍትህ መጮህ አለባቸው። ምክንያቱም አሁን ይሄን እንዲያደርጉ ተፈቅዷል። እንደ ድሮው እንደ በፊቱ ሁሉንም ነገር መንግስት ሁሉንም ነገር መንግስት እየተባለ የሚጠየቅበት ጊዜ መሆን የለበትም። ለሚፈለጉ ጠቃሚ የሆኑ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ሁሉ ባለቤት ህዝብ እንዲሆን ይፈለጋል ብዬ አስባለሁ። በአሁኑ ጊዜ የለም ሁሉንም ነገር እኔ ነኝ የማውቅልህ አንተ ቁጭ በል እኔ እሰራዋለሁ የሚባልበት አይደለም። ሁሉም ለባለቤቱ የተተወበት ሁኔታ አለ። እንግዲህ አንዳንድ ጊዜ የምናያቸው በአንዳንድ ነገሮች ላይ ወደ ኋላ የማፈግፈግ ነገሮች፣ አንተስ ምን ትሰራለህ? ባለቤት ነህ፣ ምን መደረግ እንዳለበት አንተም ልታውቅ ይገባል የሚል እንድምታ ያላቸው ይመስለኛል። አንዳንዴ ይበዛሉ እንጂ ልክ ያልፋሉ እንጂ የመንግስት ዝም ማለት ወይም ወደ ኋላ ማፈግፈግ እንዲህ እንዲህ አይነት እንድምታዎች ያላቸው ናቸው ብዬ አስባለሁ። ስለዚህ ባለቤት የሆነ ሁሉ ግለሰብም ሆነ ተቋም መጮህ አለበት፣ መናገር ማሳወቅ አለበት። ነገር ከተበላሸ በኋላ ወቀሳ ውስጥ መግባት ጥቅም ያለው አይመስለኝም። መነገር ያለበት ነገር መነገር አለበት። የሚደበቅ ነገርስ ምን አለ ፍትህን በተመለከተ? ምክንያቱም ፍትህ በአደባባይ መሰጠት አለበት ተብሎ የሚጠበቅ ነገር ነው። ስለዚህ እነዚህ ተቋማት ይሄን ማድረግ አለባቸው፣ ምንም ጥያቄ የለውም።
ፍትህ የሁሉም ነው። ለምሳሌ አሁን ሰብአዊ መብት ኮሚሽን አለ፣ እንባ ጠባቂ አለ፣ ሌሎች ነገሮች አሉ። ራሱ ህግ አውጪው ህግ የምን ደረጃ ላይ ነው፣ በአግባቡ ተተግብሯል ወይ? ስለ እስረኞች አያያዝ ከሆነ፣ ስለ ፍርድ አሰጣጥ አጠቃላይ ራሱ ህጉን መቆጣጠር ይችላል። ከየት ድረስ ነው የደረሰው? ስራ አስፈጻሚ ወይም ደግሞ መንግስት ህጎችን በሚተገብርበት በእኔ ፍላጎት ነው ወይ የተተገበረው? አንድ ጊዜ በ19 ማን ነው በ2005 አንድ ሪፖርት ወጥቶ ነበረ። ከዚህ በኋላ ሰብአዊ መብቶችን በእስረኞች ላይ የሚደርሱ ጉዳቶችን በተመለከተ ሪፖርት አግኝቻለሁ፣ እርምጃ ወስዳለሁ ብሎ ነበር። አሁንም ባለፈው በእስረኞች ላይ ችግር እየተፈጠረ ነው ብሎ ፓርላማው ራሱ ጥያቄ አንስቶ ነበረ። ቅድም ኑሮ እንዳለው አሁን የለውጥ ጊዜ ነው። ማንንም ማን እኔ ያውቅልሃለሁ የሚባል ዘመን አይደለም። ለምሳሌ አሁን እነዚህ አንቂዎች የሚባሉ አሉ፣ ምሁራን የሚባሉ አሉ፣ የተማሩ ሰዎች፣ እነሱ ሁሉ ያገባቸዋል። ሚዲያ በተለይ በጣም ወሳኝ ነው። ጫና ማድረግ ይችላል። እውነታውን ነገር እያወጣ ፍርድ አይደለም የሚሰጠው። ሚዲያ ፍርድ አይሰጥም። የራሱን ፍላጎት አይደለም የሚጭነው፣ ግን የሆነውን ነገር ለህዝብ በማጋለጥ እውነተኝነትን፣ አገልግሎት ሰጭነትንና ረዳትነትን ተሸክሞ ፍትህ ሲጎል መጮህ አለበት። እነዚህ ሲቪክ ማህበራት የሚባሉት በሙሉ፣ የዲሞክራሲ ትምህርት ቤት የሚባሉት፣ የፍትህ ዋና የሚባሉት መጮህ መቻል አለባቸው። መንግስታዊ ተቋማቶቹ ብቻ አይደሉም። እሱ እንዳለ ደግሞ ከዜጋ እስከ ህዝብ መጮህ፣ ለፍትህ ያልጮኸ ለምንም ሊጮህ። እንዲያውም አንዳንድ የሚገርመኝ የሆኑ ፖለቲካዊ ጉዳዮች ሲሆኑ ሰው ሰላማዊ ሰልፍ ይወጣል። ፍትህ ሲጓደል በአብዛኛው ሰው አይወጣም። ይሄ እንዲያውም አመለካከቱ መቀየር መቻል አለበት። ፍትህ የማንኛውም የህይወት የውሃ ልክ ነው። ከሱ ውጪ ምንም ሊታሰብ አይችልም። ስለዚህ ማንም አካል በፍትህ ጉዳይ መጮህ መቻል አለበት። በተለይ በተለይ ይሄ የሽግግር ወቅትም ስለሆነ፣ ከድሮ ካፈናው ስለወጣን፣ አፈና በድሮ የነበረው አብዛኛዎቹ ተቋሞች እሱ ያለው ሽባ የሆኑት በፖለቲካዊ አመለካከት ነው። እዚህ ሀገር ላይ እስካሁን ድረስ የነበረው የፖለቲካ የበላይነት እንጂ የህግ የበላይነት አልነበረም። ተቋማት መመራት ያለባቸው በፖለቲካ ነው። በተለይ የብቃት ጥያቄ ትልቁ መስሪያ ቤት አሁን ሰብአዊ መብት ኮሚሽን በፖለቲካ ታማኝነት ይሾምበት ነበር። እንባ ጠባቂ፣ እነዚህን ትልልቅ ተቋማት ፍርድ ቤቶቻችን ሳይቀር ችግር ነበረባቸው። አሁን ከዛ ቆፈን ወጥቶ በሽግግር ዘመን እየሄዱ ስለሆነ ከዛ መውጣት መቻል አለባቸው።
ዝም ማለት
የለባቸው። ፍትህ የእያንዳቸው፣ የአንድ ሰው ፍትህ ጎደለ ማለት፣ አንድ መሰረታዊ የህግ ስህተት ተፈጸመ ማለት በዛ ግለሰብ ላይ አይደለም የሚቀረው፣ ሀገሪቱን በሙሉ ስርዓቱን በሙሉ ያናገዋል። የፍትህ ጉዳይ እንደ ተራ ሌላ የፖለቲካ ወይም ደግሞ የማህበራዊ ጉዳይ አይደለም የሚታየው። የአንድ ፍትህ መጉደል፣ በአንድ ግለሰብ ላይ ፍትህ መጉደል የሁሉንም የሀገሪቱን መሰረት ያናጋል። ስለዚህ እነዚህ የተጠቀሱት ተቋማት ሙሉ በሙሉ፣ እንዲያውም ትልቁ ችግራችን እስካሁን ድረስ ያለው ቅድም እንዳልኩት ተቋማት ስለሌለ፣ በህግ የበላይነት የሚመራ መንግስት ስንል ጠንካራ ህግ አውጪ፣ ጠንካራ ስራ አስፈጻሚ፣ ጠንካራ ምርጫ ቦርድ፣ ጠንካራ እና ነጻ ገለልተኛ የሆነ ፍርድ ቤት፣ ሚዲያ እና ሌሎች እነዚህ ምንድናቸው ሲቪክ ማህበራት የሚባሉት አለመኖራቸው ሁል ጊዜ በግለሰቦች ላይ እምነት እንድንጥል አድርጓል። አንድ ጠንካራ ግለሰብ እዛ ተቋም ሲኖር የተወሰነ ይንቀሳቀሳል። ያ ሲጠፋ ተመልሶ ወደ መሬት ይወርዳል። ስለዚህ አሁን ተስፋ የምናደርገው ወደፊት በሚቀጥለው በተቋሞቻችን ላይ እምነት እንዲኖረን፣ በአንድ ሀገር ላይ ጠንካራ ፍርድ ቤት እንዲኖር ስርዓት ነው። የስርዓት ችግር ነው እስካሁን ያለብን። ስለዚህ እያንዳንዱ እነዚህ ተቋማት በህግ ስልጣንና ተግባር የተሰጣቸው ይቅርና የተለያዩ ግለሰቦች፣ ምሁራን፣ ተመራማሪዎች እነዚህ ሁሉ ያገባቸዋል በፍትህ ጉዳይ፣ ማንም አይከለከልም። መጮህ አለበት። እርግጠኛ ነኝ ጩኸቱ ደግሞ አሁን በኢትዮጵያ ደረጃ ህዝቡ የነቃበት ዘመን ነው። ለፍትህ፣ ለዲሞክራሲ፣ ለህግ የበላይነት ዝግጁ የሆነበት ዘመን ስለሆነ ማንም ሲጮህ ቢያንስ ይቆጠርለታል፣ ነጥብ ይቆጠርለታል። ስለዚህ ሁል ጊዜ የምንጓዘው ለፍትህ ነው። ፍትህ እዚህ ሀገር ላይ አሁን የምንጠብቀው ከህግ ማን ነው ከፖለቲካ የበላይነት ወደ ህግ የበላይነት ማምራት አለብን። የዚች ሀገር መሰረታዊ ችግር የህግ የበላይነት በባህል ደረጃ አለመስፈኑ ነው። እዚህ ሀገር የህግ የበላይነት የምንለው ሰዎች ሲያጠፉ በቁጥጥር ስር አውለን ማስፈረድ ብቻ ነው የሚመስለን።
ዋናው ነገር የህግ የበላይነት ማለት በአንዲት ሀገር ውስጥ ሰላምና ደህንነት ሰፍኖ ማንም ዜጋ የሚጠበቅበትን ግዴታ እየወጣ ሰብአዊና ዲሞክራሲያዊ መብቱ ተከብረው ኮርቶ የሚኖርባት አገር መፍጠር ማለት ነው። ለዚህ ደግሞ የመጨረሻው ዋስትና የዳኝነት አካሉና የፍትህ አካሉ ነው። ሌሎች ደግሞ ማገዝ መቻል፣ ማማት ብቻ አይደለም። ፍርድ ቤቱ ደካማ ነው እንዲህ ነው ማለት ሳይሆን የየራሳችንም አስተዋጽኦ አስፈላጊ ነው። ለፍትህ ወደኋላ የሚል አንድም አካል መኖር የለበትም። ስለዚህ የፖለቲካ መሪዎቹም የህዝቡን ጥያቄ ተንበርክከው የሚቀበሉት ጩኸት ሲኖር ነው። ወጥተን መናገር ስንችል ነው። እንዲሁ ዝም ብሎ ከሰማይ ሰማያት ፍትህ አይወርድም። ብዙዎቹ ሀገሮች እዚህ የደረሱት በትግል ነው። ለፍትህ ባላቸው ቁርጠኝነት ተቋሞቻቸውን በመገንባት፣ ጠንካራ የትምህርት ስርዓት በመዘርጋት፣ ጠንካራ አገራዊ የሆነ አስተሳሰብ በመፍጠር ነው። ስለዚህ ፍትህ የአንድ ተቋም፣ ፍትህ የአንድ ፍርድ ቤት፣ ፍትህ የአንድ ጠቅላይ አቃቤ ሕግ ብቻ አይደለም። የሁሉም ነው። ያገባኛል የሚለው አካል በሙሉ ያገባዋል። ስለዚህ ይሄን ወቅት ተጠቅሞ ጠንካራ ፍርድ ቤት እንዲኖረን፣ ጠንካራ አስፈጻሚ፣ ጠንካራ በአጠቃላይ በህግ የበላይነት የሚመራ መንግስታዊ ስርዓት እንዲቆም። በነገራችን ላይ በዚህ አጋጣሚ መናገር የምፈልግ በዚህ ሀገር ላይ የተለያዩ የለውጥ ዘመኖች አልፈዋል። የታሪክ መታጠፊያዎች 1845 በቴዎድሮስ ጊዜ፣ 1953 መፈንቅለ መንግስት፣ 1966 አብዮቱ፣ በ1983፣ አሁን ላይ ያለነው ደግሞ ትልቁ የታሪክ መጣጠፊያ ነው። ይሄ ሳይተገበር ከቀረ የሚገጥመን ችግር አደጋ ነው የሚሆነው። ስለዚህ ይህንን ለውጥ ማን ነው ይህንን የታሪክ መታጠፊያ ህዝቡ ነው መወሰን የሚችለው። ስልጣን ላይ ያለው መንግስት በታሪክ አጋጣሚ አይደለም፣ የሆነ ተቋም አይደለም። አጠቃላይ ህዝቡ መንቃት መቻል አለበት። ህዝቡ መብቱን መጠየቅ መቻል አለበት። ህዝቡን መግዛት የለበትም። ለፍትህ ወደኋላ ማለት የለበትም። ከሌሎች ፍትህ ከሌለ የፖለቲካ ስርዓቱ ይበላሻል። ፍትህ ከሌለ ዲሞክራሲ አይኖርም። ፍትህ ከሌለ የህግ የበላይነት አይኖርም። ፍትህ ከሌለ ሰላም አይኖርም። ዋናው አንዳንዴ ሰላምና በአንድ ሀገር ላይ የጸና ዲሞክራሲ፣ ሰላም፣ ልማት የሚኖረው የህግ የበላይነት በተረጋገጠበት ሀገር ነው። ይሄ ደግሞ የሚሆነው ዋናው የፍትህ ተቋማት ናቸው። ይሄን ስንል ደግሞ ከህግ በእኔ ግምት ህጎቻችን ራሱ ችግር አለባቸው። እነሱ ሁሉ ህገ መንግስቱን ጀምሮ በህገ መንግስቱ ላይ እጅግ ግዙፍ የሆነ ህዝብ ምናልባት ከ50 ሚሊዮን በላይ የሚሆን ህዝብ አልተወከልኩም ይላል። ሌላው ደግሞ ይሻሻልልኝ ይላል። እንዲህ በእነዚህ ላይ ሁሉ መስማማት መቻል አለብን። አሁን የነዚህ ናቸው ዋናው የፍትህ ምንጩ። አብዛኛዎቹ ፍርድ ቤቶቻችን የሚያስቸግሯቸው እንዲሁም በደንብ ለማየት የሚወጡት ህጎች ናቸው። ለምሳሌ ጸረ ሽብር ነው ወይም የጸረ ሽብር ህጉ ፍርድ ቤቶቻችን ሽባ ካረጉት አንዱ እሱ ነው። የደህንነት መስሪያ ቤቱ በድሮ ማለት ነው የትኛውንም ማስረጃ ይዞ ይሄድ ተቀባይነት አለው ተብሎ የተደነገገበት ሀገር ነው። ስለዚህ ፍርድ ቤቶቹ ምን ያርጉ? በዚህ ሁኔታ ፍርድ ቤቶቹን መንካት የለብንም። ፍርድ ቤቶች በራሳቸው ጊዜ ደካማ ከሆኑ ወቅሶ ማስተካከል፣ ስርዓቱን ማስተካከል፣ ህጎቻችንም ወደኋላ መፈተሽ አለብን። ህጎቻችን በብዙ በተለይ ባለፉት 50 ዓመታት የነበሩት ህጎች ህግ የበላይነትን የሚያሰፍኑ ሳይሆኑ የሚደፈጥጡ፣ ሰብአዊ መብትን የሚያሰፉ ሳይሆኑ የሚያጠቡ፣ ፍትህን የሚሰጡ ሳይሆን የሚነፍጉ፣ ቸርነትን ሳይሆን ክፋትን የሚወልዱ ነበሩ። በአጠቃላይ በተለይ በዚህ በብሔር ፖለቲካ ኢትዮጵያ ስትናጥ አብዛኛው በአሸናፊ ተሸናፊ ድራማ ነው ይሄድ ነው። አሁን የሀሳብ የበላይነት የሚያሸንፍበት አገር እናርግ እያልን ስለሆነ ለዚህ ደግሞ ለፍትህ ቁርጠኛ መሆን መቻል አለብን። ቅድም እንዳልኩት ነው፣ ኢትዮጵያ ውስጥ ሁል ጊዜ ለፍትህ ቀና ከመሆኑ በፍርድ ከሄደችው በቅሎዬ ያለ ፍርድ የሄደችው ዶሮዬ ትቆረቁረኛለች የሚልና ህግን ከፈጣሪው ቀጥሎ የሚያምን ማህበረሰብ ያለበት ሀገር ነው። ከየትም ይለያል ኢትዮጵያ ማለት። በተለይ በፍትህ ተቋማቶቹ ኢትዮጵያዊነትን ድሮ ሲገለጽ አንዳንዶቹ ጸሐፊዎች ኢትዮጵያዊነት ከሚገለጽበት አንዱ ጠንካራ አስተዳደር፣ ጠንካራ መንግስታዊ ስርዓት፣ ጠንካራ የፍትህ ተቋማት፣ ስልጣኔ የነበራት ሀገር ናት። ስለዚህ ለፍትህ የሚኖረን አመለካከት ከህጎቻችን አወጣጥ፣ ከምናስቀምጣቸው ሰዎች፣ ተቋሙን ከምንመራበት ህግ፣ ሌሎች አካላትን ከምናሳትፍበት ጋር ሁሉ ይያዛል። በነገራችን አንዳንዴ ፍርድ ቤቶችን መቆጣጠር ወይም ደግሞ መጠየቅ ሲባል በእነሱ ላይ ጫና ማሳደር አይደለም፣ እገዛም ጭምር ነው የሚደረግላቸው። ስለዚህ በዚህ ሁኔታ የምናያቸው ነገሮች አሁን ያለንበት ዘመን ይቺ ሀገር በሰላም እንድትቀጥል ከፖለቲካ የበላይነት አስተሳሰብ ወጥተን ወደ ህግ የበላይነት አስተሳሰብ መሻገር አለብን። የየራሳችን ጥቅም ሳይሆን እንደ ሀገር ማሰብ መቻል አለብን። በዚህ ሀገር ላይ በእኩልነት ላይ በፍትሐዊነት ላይ የተመሰረተ ስርዓት እንድናመጣ ከተፈለገ ፍትህ እኩል ኢፍትሐዊነት ነው እዚህ ሀገር አደጋ የፈጠረው። ማንንም የሚያስከፋው ፍርድ ቤት ሲሄድ የእኔ ጉዳይ በዚህ መንገድ ይፈታል ማለት አለበት እንጂ ሁል ጊዜ በግምት የማይገመት ፍትህ፣ ተደራሽ ያልሆነ ፍትህ፣ እነዚህ ነገሮች ውጤታማ ያልሆነ ፍትህ ካለበት የፖለቲካ ስርዓቱ ሽባ ነው የሚሆነው። ስለዚህ ሁሉም ሰው ለዚህ ዝግጁ መሆን አለበት ብዬ አስባለሁ።
ተመልካቾቻችን፣ ለዕለቱ የነበረን ውይይት ይህንን ይመስል ነበረ። እንግዶቼ ጠበቃና የሕግ አማካሪ አቶ ኑር ሳይድ እንደዚሁም ደግሞ አቶ ዘፋንያ አለሙ፣ እሳቸውም እንደዚሁ ለፖለቲካውም ቅርብ ናቸው። በሌላ በኩል ደግሞ ጠበቃና የሕግ አማካሪ ናቸው። እንግዲህ ሙያዊ ምልከታቸውን እዚህ ስቱዲዮ ድረስ መጥተው ሰጥተውናል። በተመልካቾች ስም እኔ ከልብ አመሰግናለሁኝ። መልካም ቆይታ ከቀሪ የአስራት ፕሮግራሞች ጋር።